ኦሆ አርድእተ ልሳነ ግዕዝ፣ በእንተዝ በቀዳሚ በከመ ዜነውኩክሙ ዮም በእንተ ፊደላተ ልሳነ ግዕዝ ውእቱ ዘንትሜሃር። ባለፈው እንደነገርኳችሁ ክፍለ ጊዜያችን ዛሬ እንግዲህ ስለ ፊደላት ነው። እንበለ ፊደላት ዋሕድ ልሳን ኢይትአመር። ያለ ፊደላት፣ ፊደላትን ሳናውቅ ወደ ማንኛውም ቋንቋ የዚያን ቋንቋ ፊደላት ወይም ያ ቋንቋ የሚጻፍባቸው የሚነገርባቸው ፊደላትን በትክክል ካላወቅን ብዙ ነገሮች ላይ ችግር ይገጥመናል። የማንበብ ላይ ሊሆን ይችላል፣ የመጻፍ ላይ ሊሆን ይችላል። ስለዚህ ፊደላትን ማወቅ እጅግ በጣም መሰረታዊ ነገር ነው ማለት ነው። በእንተዝ ዮም በእንተ ፊደላተ ግዕዝ ንትሜሃር በከመ ፈቃደ እግዚአብሔር። ኦሆ በቀዳሚ ፈደለ ጻፈ ዘይብል ግስ ሀሎ። እስኩ በልዎ። ፈደለ ጻፈ በሉ እስኪ።
ፈደለ።
አዎ፣ ግሩፕ
ላይ በጣም በንቃት እየተሳተፋችሁ ነው። ግን
ግሩፕ እዚህ ቀጥታ ስትገቡ እንግዲህ በደንብ በንቃት ተከታተሉ። እሺ፣ ፈደለ ጻፈ እስኩ በልዎ። እስኪ በሉት።
ፈደለ ጻፈ።
ሰናይ፣ ሰናይ።
ሰናይ። በዘተለያየ ጊዜ ውእቱ ድምፄ ዘይበጽሐክሙ ይመስለኒ።
ታላቅ
ምልክት በሰማይ ታየ።
ይቅርታ። በጣም የሚያስተጋባ ድምፅ ያለባችሁ ማይካችሁ ስለሚረብሸን ይቅርታ በጣም። ኦሆ በእንተዝ ፊደል ዘይብል ቃል ፈደለ ጻፈ እምዘይብል ግስ ዘተረክበ ውእቱ። ኦሆ ፊደል የሚለው በራሱ ቃሉ የተገኘው ፈደለ ጻፈ የሚል ግስ አለ። ግስ ማለት ራሱ ምን ማለት ነው? በዘመጻኢ ክፍለ ጊዜያት ንትሜሃር በእንተ ግስ። ባሕቱ ፈደለ ዘይብል ግስ ሀሎ፣ እምዝንቱ ግስ ዘመድ ዘር ዘይትበሃል ቃል ይወፅእ አው ይትረከብ። ስለዚህ ስለ ግስ ራሱን የቻለ ትምህርት አለን በእርግጥ ማለት ነው። ቢሆንም ግስ የምንለው ያው እንደምታውቁት የአንድን ነገር መደረግ፣ አሁን ጻፈ የሚለው ድርጊት ነው። መጻፍን የምንገልጽበት ግስ ነው። ሄደ ካልን በላ፣ ጠጣ፣ ተኛ፣ ተነሳ፣ እንዲህ ያደረጉ ድርጊትን የሚገልጽ ነገር ግስ ይባላል። ስለዚህ በግዕዝ ቋንቋ የሁሉም የእነዚህ ቃላት መነሻዎችን ግስ እያልን እንጠራለን ማለት ነው። ስለዚህ ፈደለ ጻፈ ብሎ የሚገኝ ግስ አለ መነሻ ለሁሉም። ከሱ ውስጥ ፊደል የሚል ቃል ይወጣል። ከዚያ ይሄ ፊደል የሚለውን ደግሞ ስናበዛው ፊደል ዘይብል ቃል በብዙኅ እንዘ ይትነገር አው እንዘ ይበዝኅ ፊደላት ብሂሎ ይበዝኅ። ስለዚህ ፊደል የሚለው ደግሞ በብዙ ሰው ብለን ሰዎች፣ ቤት ብለን ቤቶች፣ ልጅ ብለን ልጆች እንደምንለው አብዝኆተ ሕግ ዘልሳነ ግዕዝ ቦ። በእንተዝ ት በዘተብህለት ፊደል እንዘ ይበዝኅ ፊደል ዘይብል ቃል ፊደላት ብሂሎ ይበዝኅ። ስለዚህ ፊደል የሚለው ቃሉ በራሱ ሲበዛ ለብዙ ሲሆን አሁን ሀሌታ ውሃ ከሆነች ፊደል ትባላለች። ሀ ለ መ እያልን ወይም ሀ መ እያልን ብንሄድ ከአንድ በላይ ፊደላትን ስንጠራ ደግሞ ፊደላት ይትበሃሉ በልሳነ ግዕዝ። በእንተዝ ፊደላት ዘይብል ለብዙኅ እንዘ ይከውን ውእቱ። ከዚህ ጋር መያዝ ያለባችሁ ፊደል የሚለው ከየት መጣ ብትባሉ ፈደለ ጻፈ ከሚል ነው ትላላችሁ። ከዚያ ደግሞ ፊደል የሚል ቃል ይገኛል። ፊደል የሚለውን ስናበዛው ፊደላት ይላል ማለት ነው። እዚህ ላይ ፊደል ማለት እንግዲህ የተለያዩ ስያሜ ይሰጣቸዋል። ፊደላት መርሐያነ ዕውር ይትበሃሉ፣ የዕውር መሪ ይባላሉ። ፊደል ወይም ፊደላት የዕውር መሪዎች ይባላሉ። የዕውር መሪዎች ለምን ተባሉ? ዕውር ለእመ አልቦ ዘይመርሖ ኢይበጽሕ ኀበ ዘይፈቅዶ መካን። ስለዚህ ዕውር እንግዲህ ወደሚፈልገው ቦታ መሪ ከሌለው መድረስ አይችልም። ያ ማለት መሪ የበትር ሊሆን ይችላል፣ የተለያዩ መሳሪያዎች ሊሆኑ ይችላሉ፣ ሰው እጁን ይዞት ሊሆን ይችላል። እንደዚህ ስለዚህ ወደሚፈልገው ቦታ ጋር ለመድረስ የሆነ የሚያግዘው ነገር አለማየቱን ሊያግዝ የሚችል ነገር ያስፈልገዋል። ስለዚህ ፊደላት የሰው ልጅን ከጨለማ ወይም ከአለማወቅ ወደ ማወቅ ብርሃን የሚወስዱ ስለሆኑ እውርን የሚመሩ ወይም መርሐያነ ዕውር ይትበሃሉ ፊደላት። ስለዚህ ፊደላት እውርን የሚመሩ ይባላሉ ማለት ነው። ሌላው መነጽር፣ ነጸረ ብሂል አየ ተመለከተ ማለት ነው። መነጽር፣ መነጽር ለዘርሕቀ ያቄርብ ለነ ኦሆ ወለዘረቀ ይከሥት ለነ ክሡተ አው ገሃደ ከመ ንርአዮ። ስለዚህ መነጽር እንደምታውቁት የራቀውን ያጎላል እንደየአይነቱ፣ የረቀቀውን ደግሞ አጉልተን እንድናይበት ያደርጋል። በእንተዝ ፊደላት መነጽር ይትበሃሉ ወይም መነጽር ይባላሉ ማለት ነው። መነጽር ለምን? የረቀቀውን የመጻሕፍትን ምስጢር የረቀቀውን ቃል በደንብ አድርገን የምንለይባቸው እነዚህ ፊደላት ናቸው፣ መነሻዎቹ ፊደላት ናቸው። ስለዚህ ፊደላት መራሕያነ ዕውር፣ የዕውር መሪ፣ መነጽር፣ የምስጢር መመልከቻ መነጽር ማለት ነው። እነሱን ይባላሉ ማለት ነው። በካልእ ስያሜ ጸያሄ ፍኖት ወይም መንገድን ጠራጊዎች ይባላሉ ማለት ነው። በከመ ተአምርዎ ዋሕድ ፍኖት እንዘ ይትገበር። ፍኖት ብሂል በልሳነ አምሐራ መንገድ ብሂል ውእቱ። አንድ መንገድ ሲሰራ በቀዳሚ እምቀዳሚ ዘየሐውር መዝገብ አው ከሣቴ ፍኖት ቦ። ኦሆ፣ በመንገድ እየሄደ እንደዚህ እንትን የሚጠርግ፣ ያንን ለቀጣዩ ስራ የሚጠርግ አለ ማለት ነው። የተለያዩ ማሽኖች፣ መሳሪያዎች ሊሆናሉ። ስለዚህ ያ ከተጠረገ ቀጣዩ ያለው ደግሞ የተስተካከለ መንገድ ሆኖ ወደሚፈልገው ቦታ መድረስ ይቻላል። ስለዚህ መንገድን ይጠርጋሉ። እነዚህን ፊደላት ባወቅን ቁጥር ቀጣዩን ረጅሙን ጉዞ የእውቀት የማወቅ ጉዞ ለመሄድ ጠቃሚ ናቸው ማለት ነው። ስለዚህ መንገድ ጠራጊዎች ይባላሉ ማለት ነው። የተለያዩ እንደዚሁ ስያሜ ያላቸው። በአጭሩ ፊደል ማለት በራሱ እንዲሁ ስናየው ምንድን ነው ፊደል ስንል የቃል ምልክት ማለት ነው። የቃል ምልክት ለምሳሌ መጣ። አሁን የሚመጣ ሰው እያየን ነው። ለምሳሌ በልሳነ አምሐራ ባሕቲቱ ከመ ኢይትናበብ ብክሙ እፈርህ። ኦሆ፣ ያው በአማርኛ ብቻ መናገር ከዚህ በኋላ አይኖርም። ሙሉ ግዕዝ እያደረግን ብንሄድ ደስ ይለናል። ግን በደንብ እናንተም ትንሽ ወደ ግሶቹ ወደ ምኖቹ እስከምንደርስ አማርኛ። ባሕቱ ይሰማዕክሙኑ ድምፅየ ወይትረአየክሙኑ? ዋሕድ ሰብእ እስኩ ይንግረኒ። አንድ ሰው እስኪ ይሰማል ይታይ ይሆን? በድምፅ፣ ጽሁፍ እያየሁ ስላልሆነ።
ይሰማል መምህራችን፣ ይታያልም ጭምር።
ሠናይ እኅትነ። በካልእ ጊዜ ይትረአይ መምህርነ በሊ እኅትየ ወለተ ሐና። ኦሆ።
ኦሆ።
ሠናይ። ስለዚህ ፊደል ማለት በራሱ ምንድነው? በቃላችን የተናገርነው ነገር የምንገልጽበት የቃል ምልክት፣ የቃል ምልክት። አሁን የሆነን ሰው እንደዚህ ስለን ወይ የሆነ ነገርን ስዕል ስለን በዚያ ነገር እንግባባለን አይደል? ስለዚህ በቃላችን የምንናገረውን ነገር እዚህ ጋር አሁን ለምሳሌ ፈደለ ብዬ ነገርኳችሁ አይደል? ፈ ሲደመር ደ ሲደመር ለ ፈደለ ሆነ። ስለዚህ እነዚህ ሶስት ቃላት ተገጣጥመው ፈደለ ብለው ሲጻፉ በቃል የተናገርኩትን እዚህ ጋር የሚታይ ምልክት አድርጌ ጻፍኩት ማለት ነው፣ ጻፍኩት ማለት ነው። ስለዚህ የቃል ምልክት፣ የቃል መግለጫዎች ናቸው ማለት ነው ፊደላት። ኦሆ፣ እስኩ ንርአዮሙ ለፊደላተ ልሳነ ግዕዝ። የግዕዝ ቋንቋ ፊደላት እንግዲህ መሰረታውያን ፊደላት ዘልሳነ ግዕዝ፣ ሕጹጻን ፊደላተ ልሳነ ግዕዝ እዚህ ጋር እንመጣባቸዋለን በሚል ነው። በጥቅሉ በግዕዝ ቋንቋ ላይ ጥቅም ያላቸው ፊደላትን በሶስት መሰረታዊ የአከፋፈል ደረጃ እንከፍላቸዋለን። በእንተዝ ዘኢይትማሰሉ ፊደላት በቀዳሚ ሀለዉ፣ የማይመሳሰሉ ብሂል በድምጾሙ ወበመልክዖሙ ዘኢይትማሰሉ ፊደላት አው ኢተሞክሳያት ፊደላት ይትበሃሉ። የማይመሳሰሉ በመልካቸው በድምጻቸው ከግዕዝ እስከ ሳብዕ ድረስ ስታዩዋቸው ምንም አይነት በ ለሚለው ሌላ በ ከሌለ የማይመሳሰል ይባላል ማለት ነው። ስለዚህ እነዚህ የማይመሳሰሉ አሉ። ሁለተኛ ካልኣይ ዘይትማሰሉ ፊደላት አው ተሞክሳያት ፊደላት ወይም ሞክሼ ፊደላት የምንላቸው አሉ ማለት ነው። እነሱ ደግሞ በመልክዖሙ ዘይትሌለዩ ባሕቱ እምድኅረ ብዙኅ ጊዜ በድምጾሙ እንዘ ይትማሰሉ ዘመጽኡ ፊደላት ዘልሳነ ግዕዝ ተሞክሳያት ፊደላት አው ዘይትማሰሉ ፊደላት ዘልሳነ ግዕዝ ይትበሃሉ። ንሬእዮሙ፣ ኦሆ፣ እናያቸዋለን። ሕጹጻን ፊደላት ዘይትበሃሉ ሀለዉ። ሕጹጻን ፊደላት ሐጸ ብሂል ጎደለ ብሂል ውእቱ። ምንተ ውእቱ ዘአሕጸጸ፣ ምንድን ነው ያጎደለው የሚለውን እንመለከተዋለን። በእንተዝ የሚመሳሰሉና የማይመሳሰሉ ብለን የምንከፍላቸው እነዚህን 26ቱን ነው። ሀ፣ ለ፣ ሐ፣ መ፣ ሰ፣ ረ፣ ሰ፣ ቀ፣ በ፣ ተ፣ ሐ፣ ነ፣ አ፣ ከ፣ ወ፣ አ፣ ዘ፣ የ፣ ደ፣ ገ፣ ጠ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። ስለዚህ ከነዚህ ውስጥ ስንት ናቸው? እስኪ እንቁጠራቸው። ወደዚህ ሶስት፣ ወደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። 8 በ3 24፣ 25፣ 26። 26፣ 26 ናቸው ማለት ነው። እዚህ ጋር ፊት ለፊት የምትመለከቷቸው መሰረታውያን አው ምሉአን ፊደላት ዘልሳነ ግዕዝ ይትበሃሉ። ሙሉእ የሆኑ ብሂል እምነ ግዕዝ እስከነ ሳብዕ ነሢኦሙ ዘይትረከቡ ፊደላት ምሉአን ፊደላት ዘልሳነ ግዕዝ ይትበሃሉ። ከግዕዛቸው ወይም ከመጀመሪያው ሀ ከሚለው ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እስከሚለው ድረስ እያሟሉ የሚገኙት እዚህ ጋር ያሉት ሀ ጀምሮ እስከ ፐ ድረስ ያሉት።
ከዚህ ውስጥ የሆኑ የጎደሏችሁ ፊደላት ልታዩ ትችላላችሁ። ሀ፣ ለ፣ ሐ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ ምናምን እያልን እነ ቸ፣ እነ ሸ፣ እነ ጀ እነዚህን የት ሄዱ? እዚህ ጋር እኮ የሉም ታዲያ ልትሉ ትችላላችሁ። እነሱ ምንድናቸው? እንመለከታቸዋለን። የግዕዝ ቋንቋ ፊደላት ስላልሆኑ ነው። ከግዕዝ ቋንቋ ለአማርኛ ቋንቋ የተፈጠሩ የተገኙ፣ የግዕዝ ቋንቋ ለአማርኛ ቋንቋ ያበረከታቸው ፊደላት ናቸው እንጂ በግዕዝ ቋንቋ ላይ ቀጥታ የሆነ አገልግሎት የላቸውም ማለት ነው። ስለዚህ እዚህ ጋር ያሉት እነዚህ 26ቱ መሰረታውያን ወይም ምሉዓን ፊደላት ዘልሳነ ግዕዝ የሚባሉት እነዚህ 26ቱ እዚህ ጋር የምትመለከቷቸው ናቸው። ስማቸውን እስኪ አንድ ጊዜ እንጥራቸው። ያው እንግዲህ ተማሪ ስትሆኑ እንደ ሕፃናት ስትባሉ እንደ ሕፃናት ማለት፣ እንደ አዋቂ የሚሆነው እንደ አዋቂ ያው ግድ ስለሆነ ማለት ነው። ድምጻቸውን አንድ ጊዜ እንጥራቸው። ሀ በልዎ፣ ዘትክሉ፣ አውጽኦተ ድምፅ ዘትክሉ በሉ። ለ።
ለ።
ሀ።
ሀ።
መ።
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 ሰ።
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 ረ።
ረ።
አዎ፣ እዚች ላይ በደንብ ወደፊት ቃላትን ስንመሰርት አሁን ርግብ በሉ ስላችሁ ወደፊት እንግዲህ እርግብ እንዳንል ፊደሏን ራሱ ማወቂያ፣ ምክንያቱም ብዙ ጊዜ ሕፃናት እረ፣ እሩ፣ እሪ እያሉ ይማሩና ከዚያ በኋላ ቃላት ሲመሰርቱ እርግብ ይላሉ ማለት ነው። ርግብ የሚለውን ስለዚህ ረ ምላሳችን ላይ ነው እንጂ የምንጀምረው እ ብለን ወደ ጉሮሯችን አንወርድም። ረ በሉ እስኪ፣ ረ።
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 ሰ።
ሰ።
ቀ።
ቀ።
በ።
በ። በ።
ተ።
ተ።
ሀ።
ሀ።
ነ።
ሀ።
ነ።
አ።
አ።
ከ።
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 ወ።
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 አ ዘ የ።
አ ዘ የ።
ደ ገ ጠ።
ደ ገ ጠ።
ጰ ጸ ጸ።
ጰ ጸ
ጰ ጸ ጸ።
ፈ ፐ።
ፈ ፐ።
ጸ።
እሺ።
ፈ ፐ።
እስኪ ዙም ላድርግላችሁ። አሁን እንዲያው ሁላችሁም እንግዲህ ፊደላትን ትጽፋላችሁ በእርግጠኝነት። እንዲያው አንጻራዊ እነዚህም ራሱ እንግዲህ ወደ ኪቦርድ ወይም ይሄ ከተለያዩ እንደዚህ በስልካችን በምናችን ከምንጠቀመው ላይ የመጡ ፊደላት ስለሆኑ ትክክለኛ መልክ ላይኖራቸው ይችላል። ምክንያቱም እነዚህም ቢሆን ግድፈት አለባቸው። ግን እስኪ እናንተ አሁን የአማርኛ ስትጽፉ ሀሌታው ሃን ስትጽፉ እንደዚች ነው ወይ የምጽፋት ብላችሁ ማስታወስ ነው። ራሳችሁ የራሳችሁን ጽሑፍ ወስዳችሁ ሁልጊዜ እኔ ግን ይችን ሃን አስመስዬ እጽፋለሁ፣ እጇን እንደዚህ ወደ ላይ እየዘረጋችሁ፣ ለን ደግሞ ለ ደግሞ እንደምትመለከቷት የኛ ለ ምን አይነት እንደምትመስል ራሳችሁ ማየት ነው። ሐመሩ ሐ እንዴት እንደምትመስል እዩዋት። መ፣ እ፣ ሰ፣ ረ፣ ሰ። ይሄ ለዛውም ግዕዝ ግዕዛቸው ብቻ የመጀመሪያው ስለሆነ እንጂ ወደ ካዕቡ ወደ ምናምኑ እያልን እንሄዳለን ወደፊት። በ፣ ተ፣ ሀ፣ በተለይ እነዚህ ብዙኃን ውሃ፣ እነ ደን የመሳሰሉትን ዝርያዎቻቸውንም ጭምር በደንብ ማወቅ ስለሚጠበቅብን እናያቸዋለን። በደንብ አድርገን እናያቸዋለን። እሺ፣ ስለዚህ እንግዲህ በተለይ ኑባሬ ፊደላት የሚባል አለ። ደግሞ ኑባሬ ፊደላት ማለት ተሣሃሉኒ አሐደ ጊዜ። ኦሆ፣ በእንተዝ ኑባሬ ፊደላት ብሂል የፊደላት አቀማመጥ ወይም የፊደላት ገበታ የሚባል አለ። ያ ማለት በተለምዶ አሁን ፊደላትን ለልጆቻችሁ ለማስጠናት ሊሆን ይችላል። እኛም በፊት ስናጠና ራሳችን ሊሆን ይችላል። የፊደል ገበታ በየገበያው በየሆኑ እንትኖች የምታገኙት ወይም መጽሐፍት ላይ ከጀርባ እንደዚህ ተጽፎ የምታገኟቸው ሀ ለ ሐ መ እያለ እስከ ሳብዕ ድረስ እየያዘ የሚገኘው የፊደል አቀማመጥ ወይም ገበታ የምንለው ማለት ነው። እሱ ላይ እንግዲህ አባቶቻችን ጸሐፍተ ልሳን ወይም ስለ ቋንቋ የሚጽፉ የሚያጠኑ ሰዎች ሁለት አይነት በግዕዝ ቋንቋ ዙሪያ ሁለት አይነት ኑባሬ ፊደላት፣ ክልኤ ኑባሬ ፊደላት ቦ ብሂሎሙ ይትናገሩ። ወእሉኒ ዘቀዳማይ ኑባሬ ፊደላት ወዘደኃራይ ኑባሬ ፊደላት አው እምቅድመ አባ ሰላማ ከሣቴ ብርሃን ወእምድኅረ አባ ከሣቴ ብርሃን ብሂሎሙ ይትናገሩ። ባሕቱ ብዙኃን ኢይሰናአዉ በዝንቱ።
የተለያየ ሀሳብ ነው ያለው። ለምን ብዙዎች የተለያየ ሀሳብ ይናገራሉ። እኛ የተባለውን ወደ እናንተ እንነግራችኋለን። እንደኛ የመጀመሪያው ሀ ብሎ ይጀምራል። ሀ ብሎ ከዚያ ለ እያለ አሁን በነገርኳችሁ መሰረት ድምፅ ሲቆራረጥ አንድ ሰው ይንገረኝ፣ ምናልባት ቦታ ስለቀየርኩ። ስለዚህ ሀ ብሎ እስከ ፐ የሚያቆመው ይሄ በኋላ የመጣ ነው የሚሉ አሉ። መጀመሪያው ምን ነበር ስንል አቡጊዳ ሲባል ሰምታችሁ መቼም ታውቃላችሁ፣ ታውቁታላችሁ ብዙዎቻችሁ። አቡጊዳ የምንለው ብዙውን ጊዜ የፊደላት የተዘበራረቀ ፊደልን ለማጥናት የምንጠቀምበት ነው። በተለይ በአብነት ትምህርት ቤት አካባቢ ሕፃናት በልጅነታቸው ፊደላትን ሲያጠኑ አቡጊዳ እንመጣበታለን። ስለዚህ አበገደ፣ አበገደ፣ ሀወዘ 26ነታቸው ሳይቀየር የፊደል መጀመሪያ ግን አ ይሆናል። ቅድም ሀ እንዳልነው እንደዚህኛው ሳይሆን፣ ስለዚህ ይሄኛው በፊት የነበረው አበገደ ነበር ብለው የጻፉ በትክክል ብዙ መጻሕፍት ላይ ጽፈው የሚያስቀምጡ አሉ። የግዕዝ ቋንቋ ፊደላት አቀማመጥ ወይም ንባሬ ፊደላትን ሲያስቀምጡ፣ ይሄም አበገደ የሚለው ደግሞ ABCD እንደሚለው አሌፋት መዝሙረ ዳዊት ላይ ያሉት አሌፋትን አሌፍ፣ ቤት፣ ጋሜል፣ ዴት፣ ዳሌጥ እያልን ማለት ነው የምንላቸው። ስለዚህ ይሄ ደግሞ ABCD ከሚለው የፊደላት አደራደር ጋር ወይም ሌሎች ቋንቋዎች አ ሲል A የሚለውን ያመጣል። በ ሲል B፣ ገ፣ ደ እያለ ሲሄድ ከ ABCD alphabet ጋር የሚመሳሰል አይነት ነገር ይሆናል። ይሄ የመጀመሪያው ነው ማለት ደግሞ አይ የግዕዝ ቋንቋ ፊደላትን ቀጥታ ከነሱ ለማለግ የፈለጉበት እንጂ የመጀመሪያው አበገደ ሳይሆን ሀ ብሎ የሚጀምር ነው። እሱም ደግሞ ከምስጢረ መለኮት ጋር አባቶቻችን ብዙ ምስጢር የሚሰጡት ወደ ኋላ እንመለከተዋለን። ፊደላት ትርጓሜ ላይ እንደዛ ብሎ ትርጉም ያለው ነው እንጂ የፊደላት መጀመሪያ አልነበረም፣ ሀ ለሀ የሚለው ነው ብለው በትክክል የሚናገሩም አሉ። ስለዚህ እንደዚህ አይነት አነጋገሮች አሉ። ዞሮ ዞሮ ግን እኛ መያዝ ያለብን የምሉአን ፊደላት 26ቱ ከሀ እስከ ፐ ያሉት በተለምዶ ሀ ለ ሐ መ እያልን በምንሄድበት እስከ ፐ ድረስ ያሉት ማለት ነው። በእነዚህ መካከል የሌሉት የአማርኛ ናቸው። እነሰ ከአግድመት ብትሰሩ ማን ይፈጠራል ይመስላችኋል? ማን ይፈጠራል? ከላይ አግድመት ብናሰምርበት። ድምጼ እየተሰማ ነው አርድእት?
እወ መምህርነ።
እየተሰማ አልነበረም ይመስለኛል። አሁን ነው ያየሁት። ሄጄ ነበር ብዙ ደቂቃዎች እኔ ጋር connecting አላለኝም። አሁን ይሰማል?
ይሰማል።
እወ።
መልካም። እሺ፣ ስለዚህ ከነዚህ አሁን ከዚህ ከሰ ማን ይገኛል? ከላይ አግድም ብታሰምሩበት ማን የሚገኝ ይመስላችኋል?
ሸ።
ሸ። ስለዚህ ሸ እዚህ ጋር ያልገባው ከእሳቱ ሰ ለአማርኛ ቋንቋ ፊደል የተገኘ ነው እንጂ በግዕዝ ቋንቋ ላይ ወደፊት ወደሰ ቀደሰ እንዳልነው ሸርበደ ሸረገደ እያልን አንልም ማለት ነው። አማርኛ ላይ ግን ሸጋው፣ ምንድነው፣ ሸዋ፣ ሻሽ፣ ሸሚዝ የመሳሰሉትን በአማርኛ ለመጠቀም ሸ ከንጉስ ከእሳቱ ሰ ከግዕዝ ፊደል ተወስዶ እንትን ብሏል ማለት ነው። በ ላይ ደግሞ እዚህ በ ላይ ደግሞ ከላይ አግድመት ብናደርግበት ማን የሚፈጠር ይሆናል?
ቨ።
ማን ፊደል እናገኛለን?
ቨ።
ቨ። አዎ፣ ቨ ደግሞ volcanic ምናምን ቫይረስ፣ እንዳትደነግጡ አይዟችሁ። ቫይረስ የመሳሰሉትን ነገሮች ለአማርኛ ቋንቋችን እንጠቀምበታለን። ተ ላይ ከላይ ስናሰምርበትስ ተ ላይ?
ቸ።
ቸ። ስለዚህ ቸ ደግሞ ቸር፣ ቸርነት፣ ቻው፣ ቻው፣ ቻው የመሳሰሉትን ነገሮች ለአማርኛችን የምንጠቀምበት ነው ማለት ነው። ነ ላይ አግድም ብናሰምርስ?
ኘ።
ነ።
ኘ።
ኘ። አዎ፣ ደከመኝ ለማለት፣ ተኛ፣ ዋኘ፣ ያው እንዳተኛውን እንጂ ተኛ የሚለው እንኳን አያስፈልግም አሁን። ስለዚህ እንደዚህ አይነት ኘን ተጠቅመን እንሰራለን።
አ ላይ ደግሞ ከላይ አግድም ብናደርግስ ማን ይሆናል? አ ይሆናል አይደል? አ አ ይሆናል። አዎ። ኧረ በለው እንደዚህ አይነት እናንተ ላታውቁ ትችላላችሁ፣ ግን ይታወቃል። አ እንደዚህ አይነት ብዙ ጥቅም ላይ ይሆናሉ። እሺ ከላይ ደግሞ ከላይ አግድመት ስታሰምሩ ማን ይሆናል?
ሀ።
አዎ ኸ እንግዲህ ብዙ አይነት ነገር ይኸውና ወይ የሆነ ነገሮችን ብዙ እንጠቀማለን። አሁን አላማችን እሱ ስላልሆነ የግዕዝ ቋንቋ ለሌሎችም እንትን እንደ አበረከተ እንድናይ ነው አማርኛ ቋንቋ ላይ። ስለዚህ እዚህ ጋር የት ሄዱ የፊደል ገበታ ላይ እኮ እነዚህ አሉ እንዳትሉ ብዬ ነው። እሺ ከዚህ ላይ ደግሞ ወደዚህ ወደዚህ ስናደርገው ማን ይፈጠራል?
ዠ።
ዠ።
ዠ። አዎ ዠ ደግሞ ምን ሊባል ይችላል? ዣንጥላ ነው ጃንጥላ የሚባለው አላውቅም። ዣንጥላ እንደዚህ ነገሮች ልንል እንችላለን። ከዛ አዎ ደ ላይ ደግሞ ከላይ ትንሽ ቆም አድርገን አግድም ስናደርግ ማን ይፈጠራል?
ጀ።
ጀ።
ጀ። ጀግና በቃ ስንል አሁን ጀግና ብንል ያው ለእናንተ አይጠቅምም እንጂ ጀበና ብትሉም ይሆናል። ጀግና፣ ጀበና የመሳሰሉት ነገሮች ለዚህ ምሳሌ ይሆናሉ ማለት ነው። ጠ ላይ ደግሞ ከታች ክብ ክብ ነገሮች ብትሰሩ ምን ይሆናል?
ጨ።
ወ።
ጨ።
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 በጣም ወሳኝ ነገር ሴቶች እስኪ አስታውሱ። ወጥ ስትሰሩ የማትረሱት በጨ የሚጀምር
ጨው።
ጨው።
ወንዶችም ትሰራላችሁ። ጨው ጨው። አዎ ጨው ከሌለ ወጥ ራሱ ከባድ ነው። እሺ እንደዚህ እያልን እነዚህ አሁን የጠራናቸው ለማንኛውም ከእሳቱ ሰ የሚገኘው ሸ፣ ከበ የሚገኘው በ፣ ከተ የሚገኘው ቸ፣ ከነ የሚገኘው ኘ፣ ከአ የሚገኘው አ፣ ከከ የሚገኘው ኸ፣ ከዘ የሚገኘው ዠ፣ ከደ የሚገኘው ጀ፣ ከጠ የሚገኘው ጨ፣ እነዚህ የመሳሰሉት ለአማርኛ ቋንቋ ከግዕዝ ቋንቋ ፊደላት የተገኙ ናቸው ማለት ነው። ከዚህም ውጭ ደግሞ የአማርኛ ቋንቋ ህጹጻን ወይም እነዚህ ዲቃላ የሚባሉ አሉ። እነዚህ ሯ፣ ሯጭ ለምሳሌ ሯ ለማለት ከረ ላይ አግድም ከላይ በማድረግ ሯ ሯጭ፣ ፈን እንደዚህ ከላይ ስታደርጉት ፏ ፏ ብለህ ውጣ፣ እንደዚህ ነገር አይነት ብዙ የምንጠቀማቸው አማርኛ ላይ ብዙ ነገሮች አሉ። ሌሎቹንም እንደዚሁ ሷ እሷ ብለን ለመጠቀም እንደዚህ የመሳሰሉት ነገሮች በአማርኛ ቋንቋ ላይ የምንጠቀምባቸው መሰረታቸው መነሻቸው ግን የግዕዝ ቋንቋ ፊደላት ናቸው። ስለዚህ መሰረታዊያን ወይም ምሉዓን የሚባሉ የግዕዝ ቋንቋ ፊደላት በግዕዝ ቋንቋ ግሶች ላይ የምናገኛቸው እነዚህ ናቸው። 26ቱ ከግዕዝ እስከ ሳብዕ ድረስ ሙሉ ይዘው የሚገኙ። ሀ ካላችሁ እስከ ሆ የሚያቋርጠው ነገር የለም። ለ ካላችሁ እስከ ሎ፣ ቀ ካላችሁ እስከ ቆ፣ ፐ ካላችሁ እስከ ፖ ድረስ ይዘው ይገኛሉ ማለት ነው። ከዛ ውጪ እዚሁ ጋር እንደው ላንሳላችሁና እንግዲህ የግዕዝ ቋንቋ ፊደላት ታሪክ ላይ እንዳልኳችሁ አቀማመጣቸውን ከሀ ለሐመ ወደ አበገደ አመጡት። በተለይ በተስዓቱ ቅዱሳን ወደ ኢትዮጵያ ሀገራችን በመጡበት ጊዜ ከተለያየ ቦታ ሀገር ስለሆነ የመጡት የተለያዩ ቋንቋዎችን ስለሚችሉ በሚያውቋቸው የቋንቋዎች ፊደል አደራደር ለማስረዳት ሀ ለሐመን በዘመኑ ከነበሩ ሊቃውንት ጋር ሆነው ወደዚህ ቀየሩት እንበል እንጂ ወደ ከአበገደ ወደ ሀ ለሐመ ቀየሩት አንልም የሚሉ አሉ። ነገር ግን ጸሐፍት ደግሞ ጽፈው የምናገኘው አበገደ ነበር። ከዚያ በኋላ በዚያን ዘመን ካሉት ሊቃውንት ጋር ሰርኬ ሰርኬ share እሺ፣ አትነካኩ፣ ምንም ነገር አትነካኩ። ስለዚህ ከዘመኑ ካሉ በዚያን ዘመን ከነበሩ ሊቃውንት ጋር ሆነው ከአበገደ ወደ ሀ ለሐመ፣ ያም ብቻ ሳይሆን ደግሞ ግዕዝ ግዕዝ ብቻ ነበር ያለው። ያ ማለት ሀ ብሎ ለ ብሎ ሀ ብሎ መ ብሎ ፐ ብሎ ብቻ ነበር ያለው። እሺ እሱ ብቻ ሳይሆን ከካዕብ እስከ ሳብዕ ድረስ ሀ ብሎ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ የምንላቸው እነዚህ እዚህ ጋር ፊት ለፊት የምታዩቸው ብቻ ግዕዝ ግዕዛቸው ብቻ ነበሩ። ነገር ግን እስከ ሳብዕ ድረስ ከመልካቸው መልክን ከድምጻቸው ድምፅን አስመስለው ፈጥረውላቸዋል ብለው አስቀምጠዋል ማለት ነው። ያ ማለት አሁን ንጉስ ብሎ ለመጻፍ እነዚህ ከካዕብ እስከ ሳብዕ ሳይገኙላቸው ምን ተብሎ ይጻፋል ማለት ነው?
ን የሚባል ስለሌለ ነ ብቻ፣ ጉ የሚባል ስለሌለ ገ፣ ስ የሚባል ስለሌለ ሰ፣ ነገሰ። የእናንተም ስም አሁን ምንድነው መንክር የሚባል ስም ካለ መነከረ ይሆናል ማለት ነው። ዳዊት የሚባል ከሆነ ደግሞ ደወተ ይሆናል ማለት ነው። እንደዛ ነበር። ስለዚህ ለዚህ ደግሞ ማስረጃ በተለይ በአክሱም አካባቢ እንደዚህ ኤርትራም ውስጥ በእንደዚህ በኢትዮጵያ በተለያዩ ቦታዎች ጥንታውያን በሆኑ አለቶችና እንደዚህ አለቶች ላይ በዚህ አይነት አጻጻፍ ዘሐወለተ ዘአገበረ እያሉ ይህን ሐውልት ለማለት እንደዚህ አይነት ግዕዝ ግዕዙን ብቻ ተጽፎ የሚገኙ የጥንት ታሪክ ስለሚገኙ ግዕዝ ብቻ ነበሩ የሚለውን ያሳያል ማለት ነው። እንግዲህ ቅድም እንዳነሳሁላችሁ ይሄ አቡጊዳ በተለይ በእኛ በትምህርት በፊደላት ትምህርት ላይ ህፃናት በተለይ በልጅነታቸው ሀ ግዕዝ ሁ ካዕብ እያሉ ከቆጠሩ በኋላ ፊደላትን አሁን ልጆች ዝም ብለው ሀ ስትሉላቸው ሁ ሂ ሃ ሄ ህ ሆ መ ሙ ሚ ማ ሜ ም ሞ ረ ሩ ሪ ራ ሬ ር ሮ እያሉ ይወጧቸዋል። መልካቸውን ግን በትክክል ከምን ይመስላል ከላይ እንደዚህ ሆኖ ከዛ ከታች ኪ ስትሆንስ ወደዚህ በኩል ሪ ስትሆንስ ወደዚህ በኩል እያሉ በትክክል ላይለዩ ይችላሉ ፈጠን ብለው። ስለዚህ ይዤዋለሁ እኮ ይሏቸዋል። ከዛ ሀ ስትሉላቸው ሁ ሂ ሃ ሄ ህ ሆ፣ መ ስትሉላቸው mu ሚ ማ ሜ ም ሞ እያሉ ከወጡት ቆይ እስኪ ፊደላትን በደንብ ለይተዋል ብሎ የአቡጊዳ ወይም የተዘበራረቀ የፊደል አደራደር ይሰጣቸዋል። አ ብሎ ይጀምርና ቡ ይቀጥላል። ከዚያስ ጊ፣ አያችሁት? ግዕዙን የመጀመሪያውን ከአ ዝርያዎች ወሰደ። ሁለተኛውን ኡ ማለት ሲገባው ኡ በሚለው ፈንታ ቡ ይላል። ከዚያ ደግሞ ቡ ብሎ ቢ ይላል ብለው ሲጠብቁ ጊ ይላል። የተለያየ። እነሱ ግን ስትጀምሩላቸው አ ስትሉላቸው አ ኡ ኢ አ ኤ እ ኦ ብለው ከሄዱ ተሳስተዋል፣ ፊደላትን አልለዩም ማለት ነው። እንደገና ተመልሰው የፊደላትን መልክ ወይም መልክዓ ፊደላትን ማጥናት ይጠበቅባቸዋል ተብሎ አለማወቃቸው ይታወቃል። አቡጊዳ ሄ ው ዞ እያሉ ግን የተጻፈውን በትክክል ማንበብ ከቻሉ የተደበላለቁ ፊደላት ሲመጡም ለይተው መልካቸውንና ድምፃቸውን ከጠሩ ለይተዋል ማለት ነው። ወደ ቀጣይ ክፍለ ትምህርት ይሄዳሉ ማለት ነው። ስለዚህ አቡጊዳ በህፃናት አይምሮ ልጆች በልጅነታቸው ገና በህፃንነት አይምሯቸው በጣም መመራመርን፣ መፈላሰፍን፣ ነገሮችን አገናዝበው ይችኛዋማ ነበረች በጣም ፈታኝ ናት ለህፃናት ሲሆን እንኳን ፊደላት በእርግጥ ለአዋቂዎችም በጣም ትልቅ ትምህርት ነው። ስለ ፊደላት ማለት መጀመሪያ ስር መሰረት ስለሆኑ፣ ስለዚህ በልጅነት አይምሯቸው ግን በጣም ያመራምራቸዋል፣ መመራመርን እንዲለምዱ ያደርጋቸዋል ማለት ነው። ሌላው እንግዲህ ቅድም እንዳልኳችሁ ፊደላት ወደ ጎን ሰባት ዝርያዎች አሏቸው ወይም ሆሄያት። ሀ ብለው ሆ፣ በ ብለው ቦ። እዚህ ጋር ህጹጻን ላይ እንመጣለን። ምሉእ ህጹጻን ስንል ካዕብና ሳብዕ የላቸውም የሚለውን ስናነሳም ግልጽ እንዲሆንላችሁ። ስለዚህ ሀ ካልን ሀ ግዕዝ እንላለን። ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ለ ስንልም ለ ግዕዝ፣ ሉ ካዕብ፣ ሊ ሳልስ፣ ላ ራብዕ፣ ሌ ሐምስ፣ ል ሳድስ፣ ሎ ሳብዕ። ፐ ፐ ግዕዝ፣ ፑ ካዕብ፣ ፒ ሳልስ፣ ፓ ራብዕ፣ ፔ ሐምስ፣ ፕ ሳድስ፣ ፖ ሳብዕ። ይሄ በጣም በጣም ወሳኝ ነው። ለምን መሰላችሁ? ሥርዓተ ንባብ ዘልሳነ ግዕዝ እንዘ ንትሜሃር። ተሣሃሉኒ ብዙኃ ጊዜያተ በልሳነ አምሐራ እንዘ እትናገር ውእቱ ኦሆ እንዘ እረስዖ ውእቱ ከመ ይትከሠት ለክሙ ብሂልየ ውእቱ። በእንተዝ ኩሎሙ ፊደላተ ልሳነ ግዕዝ አው ምሉአን ፊደላተ ልሳነ ግዕዝ ዘይትበሃሉ እምነ ግዕዝ እስከነ ሳብዕ ነሢኦሙ ይትረከቡ። እምነሃ እሉ ዘይትረአዩክሙ ፊደላት ሀ ለ ሐ መ ሰ ብሂሎሙ እስከነ ፐ ዘሀለዉ ፊደላት እምነ ግዕዝ እስከነ ሳብዕ ነሢኦሙ አው እኂዞሙ ይትረከቡ። በእንተዝ ምሉአን ይትበሃሉ። ምሉአን ፊደላተ ግዕዝ ይትበሃሉ ከግዕዝ እስከ ሳብዕ ይዘው ስለሚገኙ። እስኩ ንበሎሙ አሐደ ጊዜ ኅቡረ። ሀ ግዕዝ። እስኩ በሉ አርድእት በድምፅክሙ።
ሀ ግዕዝ።
ሁ ካዕብ።
ሁ ካዕብ።
ሂ ሳልስ።
ሂ ሳልስ።
ራብዕ።
ሃ
ሐምስ።
ሄ ሐምስ።
ህ ሳድስ።
ህ ሳድስ።
ሆ ሳብዕ።
ሆ ሳብዕ።
እኔ ለ ልበልላችሁ፣ እናንተ ግዕዝ ካዕብ የሚለውን ትላላችሁ። ለ።
ለ ግዕዝ።
ለ የሚለውን አትድገሙ፣ ችግር የለም። ግዕዝ ብቻ በሉ። ለ።
ግዕዝ።
ሉ።
ሳልስ።
ካዕብ።
ሊ።
ሳልስ።
ላ።
ሳልስ።
ራብዕ።
አዎ፣ እንጥሯት። ራብዕ፣ ራብ እንዳይሆን።
ራብዕ፣ ራብዕ።
አዎ። እሺ፣ ሌ።
ሐምስ።
ሐምስ።
ል።
ሐምስ።
ሳድስ።
ሳብዕ።
ሳብዕ ያላችሁ አላችሁ። እሺ፣ ሎ።
ሳብዕ።
ሳብዕ። አሁን የምን መሰላችሁ? በባለፈው ክፍለ ጊዜያችን ስንናገር ግዕዝ የሚለው አንደኛው ፊደለ፣ ተሣሃሉኒ፣ ስመ ፊደል ይከውን ብሂለነ ተምህርነ፣ የፊደል ስም ይሆናል አልን። አያችሁት? ሀም፣ ለም፣ ተም ሁሉም በሙሉ ፊደላት ሲጀምሩ ግዕዝ ብለው ነው። ያ ማለት ሀ ግዕዝ ማለት ሀ የመጀመሪያ ሆሄ ማለት ነው። ሁ ካዕብ፣ ሁ ሁለተኛ፣ ሂ ሳልስ፣ ሰለሰ ሶስት አደረገ ማለት ነው። ሳልስ ሶስተኛ፣ ሂ ሳልስ ሶስተኛዋ ሆሄ፣ ሀ ራብዕ አራተኛዋ ሆሄ፣ ሄ ሐምስ አምስተኛ። ለዛ ነው ሐሙስ ዕለታት ላይ ሐሙስ፣ ረቡዕ፣ ሰሉስ የምንለው ከቁጥራቸው ጋር ነው። ሐሙስ አምስተኛ ማለት ነው። ህ ሳድስ፣ ሰደሰ ስድስት አደረገ፣ ሳድስ ስድስተኛ። ሆ ሳብዕ፣ ሳብዕ ማለት ሰባተኛ። እነዚህ በነገራችን ላይ ብዙ ምሳሌ አላቸው። ምስጢራተ ቤተ ክርስቲያን እስፍንቱ ነዮሙ? እስኩ መኑ ይነግረኒ።
ሳብዕ።
ምስጢራተ ቤተ ክርስቲያን ሰብዓቱ ነዮሙ። ኦሆ፣ የቤተ ክርስቲያን ምስጢራት የሚባሉት ሰባት ናቸው አይደል? እነሱ ማን ማን ናቸው? ለራሳችሁ። ምክንያቱም አሁን እዚህ ጋር ቁጥራቸው ብቻ ምሳሌ እንዳላቸው። ስለዚህ እነዚህ ሆሄያት ወደ ጎን ሰባት መኖራቸው ብዙ ምሳሌ ይሰጣቸዋል። የመጀመሪያው ምስጢራተ ቤተ ክርስቲያን ሰባት ናቸው። ከዚያስ ሰብእ ማለት በራሱ ሰው ማለት ነው። ሰብእ ማለት ደግሞ ሰብአ ሰባት አደረገ ከሚል የሚገኝ ነው። ሰብእ ማለት በግዕዝ ሰው ማለት ነው። ለምን ሰብእ ተባለ? ሰባት ነገሮች ስላሉት። ለምንት? እምነ አርባዕቱ ባህርያተ ሥጋ ወእምነ ሠለስቱ ባህርያተ ነፍስ ውእቱ ዘተፈጥረ ሰብእ። ሰው የተፈጠረው ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ ነው። በጠቅላላ ሰባት። እነዚህም በተለያየ አከፋፈል ያው ሁለት እንትን እያሉ የሚሰጧቸው ይኖራል ማለት ነው። ባጭሩ ሰባቱን እነዚህ ምሳሌ። ካልእኒ ፍጹም ኍልቍ ይትበሃል ሰብዓቱ። ኦሆ፣ ሰባት ደግሞ ፍጹም ቁጥር ይባላል። ስለዚህ ፍጹም ምስጢር ዘሀለዎሙ ፊደላተ ወሀብኩክሙ እንዘ ይብል ሆሄያት ሰብዓቱ ነዮሙ ብሂለነ ንትናገር። ስለዚህ ፍጹም ምስጢር ያላቸው፣ ፍጹም ምስጢራትን የያዙ ፊደላትን ሰጠኋችሁ በሚል ወደ ጎን ሰባት እንደሆኑ እናሳያለን። ካልእኒ ዕለታተ ሰሙን በከመ አንበርኩ ለክሙ ላዕለ ሀግዕዝ በመልእክት በ message እንዳስቀመጥኩላችሁ እሁድ አው ዕለተ ሰንበት፣ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቀዳሚት ሰብዓቱ ዕለታት ሀለዉ በውስተ ዋሕድ ሰሙን። በአንድ ሳምንት ውስጥ ስንት ቀናት አሉ? ሰባት ቀናት አሉ። ከዛ ደግሞ ሰብዓቱ ሰማያት ሀለዉ። ኦሆ፣ ሰባቱ ሰማያት አሉ ደግሞ። ብዙ ብዙ ምሳሌዎች አሏቸው። ስለዚህ እነዚህ በእነዚህ እንትን ይላሉ ማለት ነው። ከፊደላት ቁጥሮች ጋር እነዚህ በደንብ እንመጣበታለን። ያው እንግዲህ ገባ እያልን ስንሄድ፣ ስለዚህ እነዚህ ሀ፣ ለ፣ ሐ፣ መ እያሉ እስከ ፐ ያሉ ቁጥሮች ራሱ የሆነ እስኪ share አድርጌ አሳያችኋለሁ። ቁጥር አላቸው። አኃዛተ ፊደላተ ልሳነ ግዕዝ የሚባል ቁጥር አላቸው እያንዳንዳቸው። ሀ 1፣ ለ 2፣ ሐመሩ ሐ 3 እየተባለ ይሄድና ፐ ድረስ ወደ ታች አቆጣጠር አለው በራሱ። 10 ሲደርስ 20፣ 30፣ ከዛ 100፣ 200 እያለ ታች 800 ድረስ ይሄዳል። ወደ ጎን ደግሞ ሰባት። የብዜት ሰንጠረዥ ታውቃላችሁ ብዬ አስባለሁ ሂሳብ ላይ። ስለዚህ ከታች አሁን ሀ 1 ከሆነ ሆ ሰባት ይሆናል። ለምን? 1 ሲባዛ በሰባት እያለ row እና column ወይም ወደ አግድም ያለውንና ወደ ታች ያለውን እያባዛን በማባዛት ሰንጠረዥ። ለ 2 ነው። ሎ ላይ ስትደርሱ 14 ይሆናል። አያችሁት? ሐመሩ ሐ 3 ነው። 3 ሲባዛ በሰባት ስንት ነው? 3 ሲባዛ በሰባት 21። ስለዚህ 7፣ 14፣ 21፣ 28 እያላችሁ ቁጥሮች ይመጣሉ። እነዚህ ደግሞ ሱባኤያት ናቸው። አንድ ሱባኤ ማለት ሰባት ማለት ነው።
14 ሁለት ሱባኤ። እነዚህ ደግሞ የተቆጠሩ ሱባኤዎች እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ቃል ኪዳን ገብቶ ከልጅ ልጅህ ተወልጄ በሜዳህ ላይ ድኬ በመልዕልተ መስቀል ተሰቅዬ አድንሃለሁ እንዳለው ቃሉን ጠብቆ ነቢያት አባቶቻችን ብዙ ሱባኤን እየቆጠሩ ደግሞ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልደት ሲጠባበቁ ነበር ማለት ነው። ስለዚህ እነዚህ ፊደላቱ በራሱ በግዕዝ ቁጥር ቀመር 7፣ 14፣ 21 እያሉ ይሄዱና ታች ላይ ከ5 ቀን ተኩል በኋላ ወይም 5500 ዘመን ሲፈጸም አድንሃለሁ ብሎታል። አድንሃለሁ ብሎታል። ስለዚህ ይሄን ይሰጠናል ማለት ነው። 800 ይመጣል ታች ላይ ፐ ላይ 800። 800 ሲባዛ በ7 ስንት ነው? 800 ሲባዛ በ7 ሂሳብ ካላችሁ አግዙን እባካችሁ አለሙያችን። 5600 ይመጣል አይደል? ከአሁን በፊት ስላባዛሁት ብዬ ነው። ስለዚህ 5600 ማለት ደግሞ ተፈጸመ፣ 5500 ዘመኑ አለፈ፣ በቃ ተወለደ ጌታችን። ስለዚህ ከድህነት ጋር የተያያዙ ናቸው። ብዙ ምስጢራትን የያዙ ናቸው። ብዙ ጊዜ በደንብ ሁላችንም አሁን ጠንቅቀን ማወቅ የሚገባን ብዙዎች ካለማወቅ ተነስተው አባቶቻችን በጥንቃቄ የሰሯቸው ምስጢራት ማወቅ፣ መረዳት፣ መማር ሲጠበቅባቸው ለማፍረስ ብዙ ነገሮችን ይላሉ። ለምሳሌ ሞክሼ ፊደላት ላይ እነግራችኋለሁ። ሀ ሶስት ሀ ምን ይሰራል? Uneconomical word ናቸው እነዚህ። በቃ ምንም ጊዜ የሚያባክኑ ቦታ የሚያጣብቡ ናቸው። ስለዚህ አንድ ሀ ካለ በስምምነት ወይ ሐመሩ ሐ ወይ ሀሌታው ሀ ይሁንና ይብቃል። ሁለት ሰ ምን ይሰራል? ሁለት አ ምን ይሰራል? ሁለት ጸ ምን ይሰራል የሚሉ አሉ። ነገር ግን አሁን በነገርኳችሁ መሰረት ሐመሩ ሐ ባይኖር ሶስተኛነቱ ይቀርና መ ሶስተኛ ይሆናል። ብዙሃኑ ሀ ከሌለ እንደዚህ እያለ ሞክሼ ፊደላት ከወጡ አሁን ያልኳችሁ ሱባኤያት በሙሉ ቁጥራቸው አባቶቻችን በምስጢር የቀመሯቸው መጨረሻ ላይ የሚመጣውን ቁጥር በሙሉ ይበላሻል ማለት ነው። ስለዚህ ከብዙ ነገር አንጻር ብዙ የሚባል በስንፍና የሚነገሩ ብዙ ነገሮች አሉ። ጥናት አካሄድን ምናምን በማለት የሚናገሩ ሰዎች ስላሉ እኛ በደንብ እዚህ ላይ የራሳችን ነገር ማወቅ መረዳት ይኖርብናል ማለት ነው። በጣም ጥሩ። ስለዚህ ግዕዝ፣ ሳልስ ምናምን የሚሉት እነዚህ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ የሚሉትን በደንብ ሲሆን ሲሆን ካልደከማችሁ እንደው ከሀ ጀምራችሁ እስከ ፐ ድረስ ብትወጧቸው አሪፍ ነው። ማለት ብትሏቸው ለራሳችሁ ሀ ግዕዝ እያላችሁ ለንም ድምፃቸውን እንድታውቋቸው ስለምፈልግ፣ ለምሳሌ ለእመ ይትረአየክሙ እስኩ አሐደ ጊዜ ጽንሑኒ፣ ጽንሑኒ። አይቴ ሖረ ማሰነ። ኦሆ፣ ዘንተ ውእቱ ዘአኀሥሥ። ይትረአየክሙኑ ዝንቱ ዘእጽሕፍ ቦቱ? ይትረአይኑ? ይታያል?
አዎ።
እሺ፣ አሁን እናንተ ግዕዝ ምናምን በሚለው በሉልኝ። እሺ፣ ወ። ይሄ ምንድን ነው የጻፍኩት? አይታይም?
ይታያል።
እሺ፣ ያው በጣቴ ነው እዚች ቦርዷ ይቺ እንትኗ ላይ የምጽፈው፣ ፊደላትን በትክክል ላልቀርጽ እችላለሁ ማለት ነው። እሺ፣ እስኪ ወግዕዝ በሉ እስኪ።
ወግዕዝ።
ቀጥሎ ያለውን እስኪ ጥሩልኝ እናንተ።
ውቃብ።
ዊ።
እስኪ በደንብ።
ዊ ሳልስ።
ሳልስ።
ዋ
ራብዕ።
ዌ ሐምስ።
ዌ ሐምስ።
ጎበዞች፣ በቃላችሁ የምትሉ ጎበዞች። እሺ።
ው ሳድስ።
ው ሳድስ።
ወ ሳብዕ።
ሁላችሁ ይችን በአንድ አይነት በአንድ አይነት right ያደረኳቸውን ድምጻቸውን በደንብ መለየት ያስፈልጋል። አሁን ወ እና ዎ ይለያያል አይደል? ዎ አፋችንን ገጥመን ዎ ብለን ማለት ነው። ወ ግን አፋችንን ቶሎ መልቀቅ ነው። ዎ ብለን አንቆይም። ወ ግዕዙን ስንጠራ፣ ዎ ሲሆን ደግሞ ዎ ብለን መቆየት ነው። ሁለተኛውን ካዕቡን ስንጠራ ደግሞ ው ነው። በቃ ሩ፣ ቁ፣ ጡ፣ ዱ እንደምንለው ወደ ጎን ነው የምንገፋው። ው እስኪ በሉ፣ ው በሉ እስኪ ብዙዎቻችሁ። አዎ አንድ እሱ ነው። ሁለተኛ ጽሕፈታቸውንም ሁለተኛውና ስድስተኛው ላይ ብዙ ሰው እንደ ግዕዝ ቋንቋ በጣም አሁን ከአው ሲል አፈሰሱ ይሆናል። ከአው ከሆነ ደግሞ አፍስ ማለት ነው። ስለዚህ ከአው የሚለውን ከአው ብሎ ቢያነብ አንድ ሰው ትርጉም ለውጥ ያመጣል። ስለዚህ መልካቸውን ስናገኝም ለማንበብ በትክክል ካዕቡ የትኛው ነው፣ ሳድሱ የትኛው ነው የሚለውን ማየት ያስፈልጋል ማለት ነው። ተነሽ፣ ተጣይ፣ ሰያፍ የሚለውም ላይ ስለሚጠቅመን ማለት ነው። ስለዚህ ይችኛዋ ው ከታች ነው የምትሆነው። አያችኋት? ይችን ከታች ናት ቅጥያዋ ማለት ነው። ግርጌ ላይ ነው የምታደርጓት። ፊደላትን በደንብ ታያላችሁ። ሳድስ ሲሆን ደግሞ ከመካከል ላይ ነው የሚሆነው ው። ስለዚህ ካዕብ ከሆነ እንደዚህ ታደርጉና ከግርጌ ነው ቅጥያው የሚኖረው። ሳድስ ከሆነ ደግሞ ው ድምፁም ይለያል። ው መካከል ላይ ነው የምናደርገው። እነዚህን ማየት አለብን። የየዝርያዎችንም የቤት ስራ ለእናንተ ልስጣችሁ። የግዕዝ፣ ዩ ካዕብ፣ ይ፣ አው ይ እና ይ፣ ይ ስንልና ይ ስንል ይለያያል። ይ ስንልና ይ፣ ይሄ ሳልስ ነው። ይ ነው የምንለው። ቢ፣ ሲ፣ ኢ እንደምንለው ይ እንላለን ማለት ነው። ይሄኛው ሲሆን ደግሞ ር፣ ቅ እንዳልነው ይ እንላለን። ይ ሳድስ ሲሆን እንደዚህ እንደዚህ አይነት ነገሮች አሉ። እነሱን በደንብ ከፊደላት አጻጻፍ ጀምሮ መልካቸውን ከድምጻቸው ጋር የማናውቃቸው በተለይ አሁንም ያው ፊደላት ላይ ድጋሜ ላንመለስ ስለምንችል ማለት ነው። ወደፊት ብዙ ነገር ስላለብን ይሄ ብዙሃን ውሃ ነው። ብዙሃን ውሃ ላይም መልኩን የመለየት ራሱ ችግር አለ። ስለዚህ እንደዚህ አድርጋችሁ ነን ከሰራችሁ በኋላ ነ የሚል ነገር ከሰራችሁ በኋላ ወደ ጎን እንደዚህ ስታደርጉት ሀ ግዕዝ ይሆናል ማለት ነው። ሀ ግዕዝ ይሆናል ቀጥታ ከሆነ። እንደዚህ ብሎ ደግሞ ብዙ መዝሙረ ዳዊት ምንም ሲነበብ ብዙ ጊዜ ወይም ውዳሴ ማርያም ስታነቡም ስለሚገጥማችሁ ማለት ነው። እንደዚህ ዘቅዘቅ ካለ ደግሞ ህ ይሆናል። ህ። ስለዚህ ይሄኛው ቀጥታ ቅጥያዋን ተመልከቷት፣ ልዩነታቸው ወደ ጎን ነው፣ ቀጥ ያለ ነው፣ ዝም ብሎ ሀ ነው፣ ግዕዙ ነው። ዝቅዝቅ ካለች ደግሞ ህ ነው የምትሆነው፣ ህ ትሆናለች ማለት ነው። እንደዚሁ ደግሞ እነዚህ በተለይ መለየት ያለብን ነገሮች ይሄ ማን ነው?
ኖ።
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 ኖ። እንደዚህ ካረግነውስ?
ሆ።
ሆ። አዎ ሆ። ስለዚህ እነዚህ ነገሮች በደንብ ማየት ይኖርብናል፣ መለየት ይኖርብናል ማለት ነው። ይሄ ከራሳችን በደንብ ጥረት የሚመጣ ነገር ስለሆነ በደንብ መለየት ይኖርብናል ማለት ነው። አንደኛ ድምጻቸውን በደንብ መጀመር ያለባችሁ ከፊደላት ነው። ለምን ነገ እናንተ አስተማሪዎች ናችሁ። ከማን ጀምሮ? ከቤተሰብ፣ ከልጆቻችሁ፣ ከእህት ከወንድም። ያን ብቻ በነገራችን ላይ በእውነት ዛሬ ደስ ይላል። አሁን 94 ሰው ይታየኛል እኔን ጨምሮ participant እንግዲህ በጣም ደስ ይላል። ግን በአንድ በኩል ደግሞ ደስ አይልም። አባላት አሁን group ላይ ወደ 700 ምናምን ደርሷል። ዝም ብሎ እንግዲህ በድንገት የተቀላቀለ ሊኖር ይችላል። በአጋጣሚም ዛሬ ያልተመቸው ምናምን ሊሆን ይችላል። ቢሆንም ግን እውነቴን ነው የምላችሁ የራሳችን ቋንቋ ላይ የመስራት ነገር በጣም ያንቀላፋንበት ነገር ነው። እኔ ሁልጊዜ ውስጤን በጣም ነው የሚሰማኝ፣ በትክክል ነው የምነግራችሁ። ስለዚህ እዚህ ውስጥ ደግሞ ብዙ አቅም ያላችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች ትኖራላችሁ። ማለት ከኛ በላይ እናንተ አሁን ተረድታችሁት ቢሆን ኖሮ እዚህ ቋንቋ ላይ ብዙ ስራዎችን መስራት የሚችል አቅም ያላችሁ ትኖራላችሁ። ስለዚህ እኛ ጋር ትንሽ እናንተን የማንቃት እናንተ ጋር ትንሽ ሀሳቦችን በር ማሳየት መንገድ ማሳየት ከቻለ እናንተ በማንበብም በመጠየቅም እኛ ጋር ያለውን ነገሮች በደንብ በመረዳዳት በማወቅ ብዙ ነገሮች በጋራ መስራት ይጠበቅብናል። የግዕዝ ቋንቋችን ከታሪካችን ጋር እኩል መነሳት ያለበት ነገር ነው። ዛሬ እውነት የተነሳ ሁሉ ቤተክርስቲያንን ምንም እንደሌላት ሀገራችን ኢትዮጵያን በእውነት አባቶቻችን በስንት ነገር በልዕልና ታሪኩ ላይ ነካ እንዳደረግነው በዓለም አቀፍ መድረክ በስነ ጽሁፍ፣ እውነቴን ነው የምላችሁ፣ ደራሲያን እንኳን ቀደም ያሉ መጻሕፍትን የማንበብ እድል ያላችሁ አሁን ታዩታላችሁ። አሁን በዚህ ዘመን ከሚጻፉ መጻሕፍት እንደው መንፈሳውያን መጻሕፍት በላይ ቀደም ያሉ ዝም ብለው ዓለማውያን የሚባሉ ድርሰት ወይም ልቦለድ የሚጽፉ ሰዎች ፊደላትን ጠንቅቀው ነው የሚጽፉት። በጣም ለምን? የፊደላት ትርጉም ለውጥ እንዴት እንደሚያመጣ በትክክል የተረዱበት ጊዜ ስለነበር አባቶቻችን ለእነዚህ ፊደላትና ትርጉም ለውጣቸው በደንብ ትኩረት የሚሰጡበት ስለሆነ፣ ስለዚህ እኔ እውነት ለምንድን ነው በቃ መሐንዲሱ በየዲዛይኑ ላይ ሊሆን ይችላል፣ በየምኑ ላይ ፊደላቱን ቢያስጌጥባቸው፣ ቁጥሮችን በተለያዩ በቤቶቻችን ላይ እንዴ አሁን ለምሳሌ እናንሳና እስልምናን ብንመለከት እስልምና እኮ ጨረቃዎችን እንደዚሁ እንትኖችን ምናምን እስልምናን ይገልጻል የሚሉትን እንደዚህ ያደርጋሉ እምነትን። እኛም ደግሞ እንደ እምነት መስቀልን በግል ቤት ላይ እንደዚህ ማድረግ ያው እንደ ስርዓተ ቤተክርስቲያን የተፈቀደ ላይሆን ይችላል። ከላይ በእርግጥ እንደዚህ ግን ፊደላትን በቃ እንደ የቤታችን ማድመቂያዎች የእንደዚህ እንደዚህ ነገሮች የልብሳችን ዲዛይነሮች እንግዲህ እዚህ ውስጥ ልትኖሩ ትችላላችሁ። ወደፊት ወይ እናንተ ወይ ልጆቻችሁ የልብስ ሊሆን ይችላል፣ የተለያዩ ዲዛይነሮች ሊሆኑ ይችላሉ። የተለያዩ ነገሮች ለምንድን ነው በቃ እንደዛ ለምሳሌ ትራንስፖርት ውስጥ እንደው እንታዘባለን። ትራንስፖርት ውስጥ ሊሆን ይችላል፣ ሹፌሮች ምናምን የምትኖሩ ከሆነ የግዕዝ ቁጥሮች ፊት ለፊት ኢትዮጵያዊነታችሁን የሚገልጽ፣ በተለይ ከሀገር ውጭ ያሉ ቁጭቱም ስለሚያድር እንደው አንዳንድ እናያለን። እነ ፈረንሳይ እነ መምህር ዘመድኩን የሆነ ሰዓት share አድርጎት እኔ እንደ ግዕዝ ያው የሚመለከቱ ነገሮችን ሳገኝ እንደ ግሌ ስለማይ ማለት ነው። እና ፈረንሳይ ሀገር ውስጥ ይመስለኛል፣ እርግጠኛ ባልሆንም፣ stair እነዚህ ወይም ደረጃዎች ላይ የግዕዝ ቁጥሮች ደረጃዎቹን አንደኛ ደረጃ፣ ሁለተኛ ወደ ላይ መውጫዎቹ በግዕዝ ቁጥሮች አንድ ሁለት እያሉ ይወጣሉ። እና እሱን አጋርቶ አይቼው ነበር። በጣም ደስ የሚል ማለት ነው። የተለያዩም ነገሮች ላይ እንደዚህ። ስለዚህ እኛ በእርግጥ አሁን አዲስ አበባ አካባቢ አሐዱ ባንክ እዚያ አካባቢ ያላችሁ እንደነገራችሁን እንዳጋራችሁን የአሐዱ ባንክ ፊት ለፊት አደባባይዋን አንድ ቁጥር አድርጎ የፒያሳው አካባቢው እንደዛ ብቻ ያያችሁ ትኖራላችሁ። ማድመቁ በፎቶ ነው እኔ ልከውልኝ ያየሁት። ስለዚህ እንደዚህ አይነት ነገሮችን በደንብ ከራሳችን ጀምረን መጠቀም መቻል አለብን። ለፊደላት ግምት በደንብ ጥንቃቄ መስጠት። ያ ሲባል ግን አንሳሳትም፣ እንደዚህ አንልም፣ በቃ እንደው እነዚህን ተሳስተን ከሰራን እንቀሰፋለን ማለት ሳይሆን እያወቅን ቢያንስ መሳሳታችንን እያወቅን ማድረግ ይኖርብናል ማለት ነው። ስለዚህ የፊደላት ትምህርት በጣም ወሳኝ ነገር ነው ማለት ነው። ቅድም ተሣሀሉኒ ዳግመ፣ በድጋሚ ይቅርታ እንግዲህ፣ በልሳነ አምሐራ ብዙኃ ጊዜያተ እንዘ እትናገር ውእቱ ዘኢይትማሰሉ ፊደላት ዘይትበሀሉ ብሂለነ ተናገርነ፣ ባሕቱ ኍልቆሙ የተናገርኩ ቁጥራቸውን እነማን ናቸው የሚለውን አልተናገርኩም። በእንተዝ ዘኢይትማሰሉ፣ አዎ፣ በልሳነ አምሐራ የማይመሳሰሉ ፊደላት ዘይትበሀሉ በመልክዖሙ ወበድምፆሙ ዘኢይትማሰሉ ፊደላት ውእቶሙ ወእሉኒ 17 ነዮሙ፣ እነዚህም 17 ናቸው። ከ26ቱ ውስጥ ምሉአን ካልናቸው ከግዕዝ እስከ ሳብዕ ሙሉውን ይዘው የሚገኙ ከነሱ ውስጥ ከ26 ውስጥ 17ቱ የማይመሳሰሉ ፊደላት ይባላሉ። የማይመሳሰሉ ለምን? ለን ብትወስዱ አሁን ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ከግዕዝ እስከ ሳብዕ ብትወጡ በ፣ ተ፣ ነ ከዚህ ውስጥ ከተዘረዘሩት ፊደላት ውስጥ የእሱን ድምፅ ይዞ የሚገኝ ምንም የለም። ስለዚህ እርስ በርሳቸው እነዚህ ምንም የሚመሳሰል ነገር የሌላቸው ስለሆኑ ከፊደላት ውስጥ የማይመሳሰሉ ፊደላት ይባላሉ። ማን? ለ፣ መ፣ እሱን የሚመስል የለም። ረ፣ ቀ፣ ድምፁም መልኩም የራሱ ብቻ ነው። በ፣ ተ፣ ነ፣ ከ፣ ወ፣ ዘ፣ የ፣ ደ፣ ገ፣ ጠ፣ ጰ፣ ፈ፣ ፐ እነዚህ አሁን የጠራኋቸው የማይመሳሰሉ ፊደላት ይባላሉ ማለት ነው። የማይመሳሰሉ ፊደላት። ስለዚህ እነዚህ 17 ናቸው ማለት ነው። 26 እምነ 26ቱ 17 እንዘ ናነሥእ ሎቱ እስፍንቱ ይተርፍ? ከ26 ላይ 17 ስናነሳለት ወይም ስንቀንስለት ስንት ይቀራል? ስንት ይቀራል? ዛሬ ሂሳብ ጉድ ፈላ።
አንድ።
ከ26 ላይ 17። አቤት፣ ድምፄ እየሰማችሁ ነው? 9።
ካልኩሌተር እስክታወጡ ነው አይደል የቆያችሁ? ሂሳብ ረስታችኋል ማለት ነው። እሺ፣ ዘኢይትማሰሉ ፊደላት ዘይትበሀሉ ተስዓቱ ውእቶሙ ናሁ በከመ ዜነውክሙኒ። አሁን አኮ፣ ተሣሃሉኒ፣ ዘኢይትማሰሉ አኮ፣ ዘይትማሰሉ ኢ አልቦ፣ ኢ ካለ ያው የማይመሳሰሉ ማለት ነው። ዘይትማሰሉ አው ተሞክሳያት ፊደላት ዘልሳነ ግዕዝ ዘይትበሀሉ ተስዓቱ ውእቶሙ። ወእሉኒ ሀ ሀሌታው ሀ፣ ሐ ሐመሩ ሐ፣ ሀ ብዙኃኑ ሀ፣ ሰ ንጉሡ ሰ፣ ሰ እሳቱ ሰ፣ አ አልፋው አ፣ አ ዓይኑ አ፣ ጸ ጸሎቱ ጸ፣ ጸ ፀሐዩ ጸ። እሉ ተስዓቱ የሚመሳሰሉ አው በልሳነ ግዕዝ ተሞክሳያት ፊደላት ዘልሳነ ግዕዝ ይትበሀሉ። ኦሆ፣ እስኩ ንበሎ አሐደ ጊዜ። ሀሌታው ሀ፣ ይሄ ነው ሀሌታው ሀ። እስኩ ጸውዕዎ ስሞ፣ ስሙን ጥሩት እስኪ። ሀሌታው ሀ።
ሀሌታው ሀ።
ሐመሩ ሐ።
ሐመሩ ሐ።
ብዙኃኑ ሀ።
ብዙኃኑ ሀ።
ንጉሡ ሰ።
ንጉሡ ሰ።
እሳቱ ሰ።
እሳቱ ሰ።
አልፋው አ።
አልፋው አ።
ዓይኑ አ።
ዓይኑ አ።
ጸሎቱ ጸ።
ጸሎቱ ጸ።
እሺ፣ ፀሐዩ ጸ።
ፀሐዩ ጸ። ፀሐዩ ጸ።
በጣም ጥሩ። አሁን ለምን ሀሌታው ሀ፣ ለምን ሐመሩ ሐ ያው ታውቁታላችሁ። በእርግጥ ሀሌታው ሀ የተባለበት ሃሌሉያ በሚል ተጽፈው የሚገኙ፣ በተለይ ቤተክርስቲያናችን አገልግሎት ላይ የሚገኙ መጻሕፍት ላይ ተጽፈው የሚገኙ ቃላት ከሚጻፉት ውስጥ እኛ በማንረሳው መልኩ እንድናስታውሰው፣ አሁን ዝም ብለን ወደ ላይ እንትን ባለው ሀ ጻፍ፣ እንደዚህ ወደ ታች ሆኖ እንደዚህ እንደዚህ በሚመስለው ሀ ጻፍ እያልን ከምንሳሳት አንድ በእነዚህ ፊደላት አማካኝነት ከሚጻፍ አንዳንድ ቃል ነው ስያሜ የተሰጣቸው። በመጀመሪያ ለምንት ተብህሉ ተሞክሳያት ፊደላት ብሂለነ እንዘ ንጤይቅ፣ ለምን ሞክሼ ፊደላት ተባሉ ብለን ስንጠይቅ፣ እምጊዜ ኀበ ጊዜ ዘርእሶሙ ድምፀ እንዘ የኀጥኡ አው እንዘ የኀድጉ በበርእሶሙ ድምፆሙ እንዘ ይትማሰል መጽአ በእንተዝ ተሞክሳያት ፊደላት ተብሂሎሙ ተጸውዑ። ስለዚህ ከጊዜ ሂደት በኋላ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚለው የሀሌታው ሀ ከሐመሩ ሐ ጋር እና ከብዙኃኑ ሀ ጋር ከጊዜ ሂደት እኛ ድምፃቸውን እያጣን እንደ መልካቸው መለያየት ድምፃቸውም ልክ ሀ ብለን በ ከሚለው ጋር እንደማይገናኘው ሁሉ የሚለያዩ እንደነበሩ፣ ከጊዜ ሂደት ግን የራሳቸውን ድምፀት እያጡ እያጡ መጥተው በድምፅ መመሳሰል ውስጥ እንደተገኙ፣ ነገር ግን ድምፃቸው ይመሳሰል እንጂ መልክና አገልግሎታቸው ፈጽሞ የተለያየ አገልግሎት ያላቸው እንደሆኑ መያዝ ይጠበቅብናል። ስለዚህ እነዚህ ሀሌታው ሀ ስንል ሃሌሉያ ብለን በምንጽፍ ጊዜ ሀሌ የሚለውን ቃል የምንጽፍበትን ሀ ማለት ነው። በቃ ሀሌ በዚህ በሀሌታው ሀ በምንለው ስለሚጻፍ ከዚያ በኋላ በማንኛው ልጻፈው ስትሉ ሀሌ ብለህ በጻፍክበት ወይም ብለሽ በጻፍሽበት እያለ በቀላሉ እንድንረዳው ሀሌታው ሀ ተብሏል ማለት ነው። ሀሌ የምንልበት እንደማለት ነው። ሐመሩ ሐ ስንል ደግሞ በልሳነ ግዕዝ ሐመር ብሂል መርከብ ብሂል ውእቱ፣ በእንተዝ ሐመር ዘይብል ቃለ ግዕዝ እንዘ ይጸሐፍ በዝ ውእቱ። ስለዚህ ሐመር መርከብ ማለት ነው። ሐመር ብለን የምንጽፍበት ማለት ነው። እሱን ስናስታውስ ሐመሩ ሐን እናስታውሳለን ማለት ነው። ብዙኃን የሚለው ደግሞ በዝኀ ከሚለው ውስጥ ብዙኅ፣ ብዙኃን እያለ የሚወጣ ቃል አለ። እሱን ስትጽፍ የምትጽፍበት በዚህኛው ስለሆነ እሱን በጻፍክበት ጻፍ። ኃይለ ሥላሴው ይላሉ። ኃይል የሚለውን ስለምንጽፍበት እንደዚያም ሊባል ይችላል። ብዙኃኑ ማለት ነው። ንጉሡ ሰ፣ ንጉሡ ሰ ደግሞ አሁን አሁን ያው ወደ ሆዳችን እያደላን ስንመጣ ሹካው ሰ ይሉታል ሰዎች። ምንድነው ፓስታ ወይም የሆኑ ነገሮችን በሚመገቡበት ማለት ነው። ፈጽሞ ግን ከእሱ አንጻር አይደለም ይሄኛው መልኩ እና ስሙ የተሰጠው። ንጉሡ ሰ ማለት ንጉስ፣ ነግሠ ነገሰ የሚል ግስ አለ። ከሱ ላይ ንጉስ፣ ንግስት፣ ነገስታት፣ መንግስት፣ ቤተ መንግስት፣ ንግስና፣ ንግስት፣ አዎ እነዚህ የመሳሰሉት ነጋሲ፣ የመሳሰሉ በሙሉ ነግሰ ነገሰ ከሚለው ዘር ውስጥ የሚወጡ ዘሮች በሙሉ መነሻቸው ነግሰ የሚለው በንጉሱ ሰ ወይም በዚህኛው ስለሆነ ከሱ ውስጥ ከሚጻፍ አንድ ቃል ንጉስ የሚለውን በማስታወስ ንጉስ ማለት ብለህ የምትጽፍበትን ሰ ተጠቀም እንደማለት ነው። ስለዚህ ንጉሱ ሰ ይሄኛው ነው ማለት ነው። እሳቱ ሰ ስንልም አንዳንዶቹ ኩራዙ ወይም ይሄ ምንድነው ኩራዝ በገጠር አካባቢ ከላይ የእሳት ላንቃ ያለበት ነገር ሆኖ በነዳጅ በእንትን የሚሰራ ማለት ነው። ስለዚህ እሱ መልኩ እንደዚያ ስለሚመስል ወይም ቁንጮ ይላሉ ወደ ገጠር አካባቢ ሕፃናት ላይ ጸጉራቸውን ከላጩ በኋላ ከላይ ከራሳቸው ላይ ትንሽ ነገር የምትቀራለች እሷን በማስመልከት ቁንጮ ሰ የሚሉም አሉ ማለት ነው። ግን እሳቱ ሰ የተባለበት እሳት፣ እሳተ መለኮት እንደዚህ አይነት በቃ እሳት የሚለውን ቃል በግዕዝ ያው እሳት ነው። እሱን የምንጽፍበት ማለት ነው እንጂ ሌላ አይደለም ማለት ነው። አልፋ ወአ ስንል ደግሞ አልፋ የሚለውን ስም አልፋ ወኦ የሚሉትን ስም አምላክ እንደዚህ አልፋ ኦሜጋ ብለን የምናውቀው ማለት ነው። ስለዚህ እሱን ስጽፍ አልፋ የሚለውን ቃል ስጽፍ የምንጽፍበት ማለት ነው። ይሄኛው ማለት ነው። አይኑ አ ደግሞ ያው አንዳንዶች አይኑ አይን ስለሚመስል አይን ክብ ነገር፣ በእርግጥ አይን ይሄን ይመስላል ወይ እኔ አላቅም እንግዲህ። ስለዚህ አይኑ አ የተባለበት ግን አይን የሚለውን ቃል ስንጽፍ እንደዚህ ነው። ስለዚህ አይንዬ፣ አይን ዓለም የምትባሉ እዚህ ውስጥ ካላችሁ ወይም ካሉ በዚህኛው ስማቸው መጻፍ ይጠበቅባቸዋል። ንጉስ፣ ንግስት። አሁን ብዙ ጊዜ ትልቅ ሚዲያ ላይ ሆኖ መንግስት አሳወቀ፣ ቤተ መንግስቱ እንደዚህ እንደዚህ፣ የቀደሙ ነገስታት፣ ንጉስ፣ ንግስት፣ ነጋሲ የመሳሰሉ ስሞቻችንን ስንጽፍ ራሱ በዚህ መሆን አለበት ግዴታ። መነሻው ነግሰ ነገሰ በንጉሱ ሰ ስለሆነ ማለት ነው። እሱ ላይ እንመጣበታለን። ከዚያ ውጪ አይኑ አስ እንደዚህ ነው ማለት ነው። ጸሎቱ ደግሞ ጸሎቱ ጸ ማለት ያው ጸሎት የሚለውን ቃል የምንጽፍበት ማለት ነው። ጸሎት የሚለውን የምንጽፍበት ማለት ነው። ፀሐዩ ጸ ማለት ደግሞ ይሄኛው ማለት ነው። ክብ መስሎ በመካከል ያለበት ይሄ ፀሐዩ ጸ ይባላል። ስለዚህ ፀሐይ የምትባል ካለች በጸሎቱ ጸ ስሟን መጻፍ የለባትም። ፀሐይ ብለን ፀሐይ ነሽ የመሳሰሉትን ስንጽፍ በዚህኛው መሆን ይኖርበታል ማለት ነው። ስለዚህ እነዚህ ዘጠኙ በጊዜ ሂደት የራሳቸውን ድምፅ በማጣት የእርስ በርሳቸው ድምፅ መመሳሰል የመጣባቸው ናቸው። ይሄን በማስመልከት አሁን አሁን በጣም በሚያሳዝን ሁኔታ ብዙኃን ግብተ ተንሥኦሙ በዘተረክበ ፊደል እንዘ ይጽሕፉ ይትረከቡ። ኩልነ ሁላችንም ወይም ሁሉም ሰው አሁን በቃ ምንም የትርጉም ለውጥ የሚያመጡ እስከማይመስል ድረስ የፈለገውን ቃል በተለይ እነዚህ ሞክሼ ሶስቱን ሀዎች ሁለቱን ሰ ሁለቱን አ ሁለቱን ጸ ሲያገኛቸው አይ በዚህ ጻፍኩት በዚህ ችግር የለውም። ጸሐፊዎች በተለይ ጸሐፊዎች በእውነት የአባቶቻችን ራሱ መጽሐፍ ለማሳተም ይሁን ምናምን ሲሰጧቸው ሊሆን ይችላል። እነሱ ጽፈው አርቅቀው የሚሰጧቸው ሌላ፣ እነሱ የሚጽፉት ሌላ። ለምን ትርጉም ለውጥ ያለው ሁሉ እስከማይመስለን ድረስ ልምድ ሆኗል ማለት ነው። ስለዚህ በእያንዳንዶቹ ነገሮቻችን ላይ የምንጽፍበት ነገር ጥንቃቄ ይጎድሎታል። እንዴት ነው ለማንኛው ፊደል ማንኛውን እጠቀማለሁ የሚለውን እንዴት ነው የምናውቀው ስንል ቀደም ያሉ መጻሕፍት አንደኛ፣ ሁለተኛ ደግሞ መነሻ ግሱ። ለምሳሌ ቅድስት የምትባል ሴት ብትኖር ስሜ በማንኛው ሰ ነው፣ በንጉሱ ሰ ነው፣ በእሳቱ ሰ ብላ ብትጠይቅ መነሻ ስርወ ቃሉን ነው የምትፈልገው። ቀደሰ፣ አመሰገነ፣ ለየ፣ መረጠ የሚል አለ። ከዛ ከሱ ላይ በእሳቱ ሰ ጽፎ ይገኛል። ቅዱስ የሚባል ስም ካለም ቀደሰ በሚለው በእሳቱ ሰ ይጻፋል። ቅድስት ከተባለችም ቅዱሳን ብለን ስንጽፍም ቅዳሴ ብለን ስንጽፍም እነዚህን የመሳሰሉትን ስንጽፍ ምን እንጽፋለን? በእሳቱ ሰ መነሻውን ይዘን። አሁንም እንዳልኳችሁ ነግሰ የሚለውን ተከትለን እንደዚሁ መሐረ መሐሪ የሚል ስም ካለ እንደዚህ ምህረት የምትባል ስም ካለች በዚህ እየተጻፈ ይሄዳል ማለት ነው። መነሻውን በመመልከት መነሻውን ከየት ነው በማንኛው እንደተጻፈ የምናውቀው ብንል ግስ ላይ እናያለን። ግስ የት ይገኛል? መጽሐፈ ግስ ወሰዋስው ዘልሳነ ግዕዝ የሚባል የተለያዩ አባቶች የጻፉት አለ። እሱም በራሱ ግን ሕጸጽ አሁን አሁን የሚጻፉ በቃ ከጸሐፊዎች ጉድለት ሊሆን ይችላል። ራሳቸው አሳታሚዎችም edit አድርገው ካለማውጣት ቀደም ያለውን አካሄድ እየሳተ የሚመጣበት ሊኖር ይችላል። አንዱ መጽሐፍ ላይ ሌላ አጻጻፍ፣ አንዱ ላይ ብዙ ጊዜ ይገጥማል። እንደሱ ቀደም ያሉትን በተለይ አንዳንድ ጊዜ እነዚህ የነ ኪዳነ ወልድ ክፍሌ የሚባሉ የመዝገበ ቃላትን፣ ከዚያ የያሬድ ግስ የሚባል በቅኔ ቤት ለግስ ማጥኛ ተማሪዎችና መምህራን የፈቀዱት የሚያጠኑበት እንደዚህ እንደዚህ ቀደም ያሉ የግስ መጻሕፍትንና መጻሕፍትን አሁን ለምሳሌ መጽሐፈ ቅዳሴ፣ የቤተ ክርስቲያን አገልግሎት ላይ የሚውሉ ቀደም ያሉ መጻሕፍትን፣ እድሉ ያላቸው ደግሞ የብራና መጻሕፍት ላይ የመሳሰሉት ተጽፈው የሚገኙ ቃላት በትክክል ስርዓቱን ጠብቀው የሚጻፉ ስለሆኑ እዚያ ላይ ሲል የተገኘውን እንደዚህ ነው ብሎ መጻፍ ይቻላል ማለት ነው። እሺ፣ ይቅርታ። ስለዚህ እነዚህን ጥንቃቄ ማድረግ ይኖርብናል። ሌላው ሶስተኛው ህጹጻን ፊደላት ናቸው። እሺ፣ ባሕቲትየ እንዘ እትናገር ውእቱ ተሣሃሉኒ። ኦሆ፣ በዘመጻእያን ክፍለ ጊዜያት የአክለነ እስኩ አንተ ተናበብ እስከ ትብሉ መክፈልተ እሁበክሙ። ኦሆ፣ በመጪዎቹ ክፍለ ጊዜያት እንግዲህ በቃን፣ ኧረ አንተ ደግሞ ትንሽ ተናገር እስከምትሉ እድል ይሰጣችኋል። አሁን ያው ገለጻ ነክ ነገሮች ስለሆኑ መሰረታዊ ነገሮችን እንድንጨብጥ ነው ብቻዬን እየተናገርኩ ያለሁት። ተማሪ ተኮር አልሆነም ማለት ነው። ህጹጻን ፊደላት የሚባሉ አሉ። ደግሞ በግዕዝ ቋንቋ ውስጥ 26ቱ አሉ። ቅድም ያልኳችሁ ከሀ እስከ ሆ ሙሉ ሳያጓድሉ ግዕዝ ካዕብ እያሉ እስከ ሳብዕ ድረስ ይዘው የሚገኙ 26ቱ ናቸው። በግዕዝ ቋንቋ ግስ ውስጥ ዘር ውስጥ የምናገኛቸው እነሱ ነው። ከዚያ ውጪ እነዚህ ሶስተኛ ላይ የሚመሳሰሉ የማይመሳሰሉ፣ ሶስተኛ ደግሞ ህጹጻን ፊደላት። እንግዲህ ፈተና ስፈትናችሁ እንዳይጠፋችሁ በደንብ አዳምጡ። ህጹጻን ፊደላት የሚለው፣ ህጹጻን የሚለው ራሱ ምን ማለት ነው? ሐጸ ማለት ጎደለ ማለት ነው። ሐጸ ማለት ጎደለ፣ ህጹጽ ማለት ደግሞ ጎደሎ፣ የጎደለ ነገር ያለው ማለት ነው። ህጹጻን ብለን እናበዛዋለን። የጎደሉ፣ ጎደሎ ነገር ያላቸው ማለት ነው። ለፊደላት ቅጽል ነው ማለት ነው። ጎደሎ ነገር ያላቸው ፊደላት ምን ከምን? ከካዕብ እና ከግዕዝ እስከ ሳብዕ ሲሄዱ ሁለተኛ ላይ ያለውን እዚህ ጋር እንደምትመለከቱት በነጠብጣብ የተቀመጠው ያላሟሉት ነው። በ ብለን ቡ በምንለው ቦታ ላይ እነዚህ የላቸውም ማለት ነው። ብ ብለን ቦ፣ ል ብለን ሎ እንደምንለው እነዚህ ደግሞ መጨረሻ ላይ ሳብዕ የላቸውም። በእንተዝ ህጹጻን ፊደላት ዘይትበሃሉ ካዕብ ወሳብዕ ዘአልቦሙ ፊደላተ ግዕዝ ውእቶሙ፣ ኍልቆሙኒ አርባዕቱ ውእቱ፣ ቁጥራቸው አራት ነው። ህጹጻን የተባሉበት ካዕብና ሳብዕ ወይም ሁለተኛና ሰባተኛን አሟልተው ስለማይገኙ ነው ማለት ነው። ስለማይገኙ ነው ማለት ነው። ስለዚህ የሚገኙበት ከቀ፣ ከመደበኛ ፊደል ቀ ግርጌ ላይ እንደዚህ ቀለበት በመስራት ቋ ይገኛል። ከብዙሃኑ ሀ ሆ ይገኛል። ከከ ኮ ይገኛል። ከገ ደግሞ ጎ ይገኛል ማለት ነው። ስለዚህ እነዚህ ህጹጻን ፊደላት የሚባሉት እነዚህ ናቸው። ድምጻቸውን የአንድ ጊዜ ልበልና እንቀባበላቸዋለን። አሁን በቀላሉ አትይዟቸውም፣ ምክንያቱም የማትይዟቸው ልትኖሩ ትችላላችሁ። በተለይ አዲስ የሆኑባችሁ ካሉ ግን ወሳኝ ናቸው። ለምን? በግዕዝ ቋንቋ ላይ አስፈላጊ ስለሆኑ ስንጠቀማቸው እናያቸዋለን ወደፊት። እሺ፣ ቆ ይባላል። ቆ ግዕዝ፣ ቁ አይባልም። ቡ ሩ እንዳልነው ቁ ካልን ወደ መደበኛ የቀ ዝርያ ይሄድብናል። ስለዚህ ቆ ግዕዝ ብለን እናቆምና ወደ ሳልሱ ነው የምንሄደው። ቂ ሳልስ፣ ቋ ራብዕ፣ ቄ ሐምስ፣ ቅ ሳድስ ብለን ቆ ብለን አንጨርስም። ሳብዕ ብለን አንጨርስም። የለም፣ ቆ ወደ መደበኛው ነው የሚሄድብን፣ ወደ ቀ። ሆ ብለን ሆ አፋችንን ልቅቅ ማድረግ ነው። ሆ ብለን ግዕዝ ሁ የለም። ሂ ሳልስ፣ ኋ ራብዕ፣ ሄ ሐምስ፣ ህ ሳድስ። ሆ ብለን አንልም። ወደ መደበኛው የብዙሃኑ ሀ ሳብዕ ስለሚሄድብን። ኮ ግዕዝ፣ ኮ ግዕዝ፣ ኲ ሳልስ፣ ኳ ራብዕ፣ እሺ፣ ኳ ራብዕ፣ ኴ ሐምስ፣ ኩ ሳድስ ብለን ኮ አንልም ማለት ነው። ጎ ግዕዝ፣ ጒ ሳልስ፣ ጓ ራብዕ፣ ጌ ሐምስ፣ ጉ ሳድስ እንላለን ማለት ነው። ስለዚህ እነዚህ ህጹጻን ፊደላት የሚባሉት ወደ ታች ግዕዝ ግዕዛቸውን ቅድም 26 ያልነውም በነገራችን ላይ ሳልነግራችሁ ያለፍኩት 26 ናቸው ያልነው ምናቸውን በመቁጠር ነው? ግዕዛቸውን፣ ያ ማለት ሀ ለ ሐ መ እያልን ብቻ ወርደን ነው። ወደ ጎን ሰባት አላቸው። 26 ሲባዛ በሰባት አድርጋችሁ እነሱ ሁሉ የግዕዝ ፊደላት የሚባሉ ናቸው። እነዚህም ደግሞ ወደ ታች ግዕዛቸውን ብቻ በመቁጠር አራት ይሆናሉ። ወደ ጎን ደግሞ አምስት አምስት ነው ያላቸው። ለምን? ከሰባቱ ሁለቱን ስላጎደሉ፣ ሁለተኛው ላይ ያለውና ሰባተኛ ላይ ያለው። በእንተዝ አሁን ጥያቄ ላይ group ም ላይ ስጠይቃችሁ ሊሆን ይችላል።
ህጹጻን ፊደላት ካዕብ ወሳብዕ አልቦሙ የሚለውን መያዝ ይኖርባችኋል ማለት ነው። እስኩ አሐደ ጊዜ ንበሎሙ ድምጾሙ ኅቡረ፣ ድምጻቸውን እስኪ አንድ ጊዜ እንበለው። ቆ በሉ እስኪ፣ ቆ።
ቆ። ቆ።
አዎ፣ መልኳን እስኪ በደንብ እዩዋት። አያችኋት? በአየር ላይ እስኪ እስክሪብቶና ወረቀት ላትይዙ ትችላላችሁ። እስኪ ጻፏት። ቆን በአየር ላይ። አበላሽታታል እንትና፣ ይቅርታ፣ እንትና ማለት አበላሽተሽ እንትን ወደ ታች እንደ ቄ እንዳታደርጉ። ቆ ቀን ትሰራላችሁ፣ ከፍ ትሉና ቀለበት ወደ ቀኝ ትሰራላችሁ። ቆ ትባላለች። እሺ፣ ቂ፣ ቂንም እስኪ እየጻፋችኋት ድምጿን በሉ። ቂ።
ቂ።
አዎ፣ ቀን ትሰራላችሁ። ከቀ ወደ ቀኝ ቀለበቷ ላይ ወደ ታች አግድም ትንሽ እየትሄዱና ከዛ ወደ ታች ወርዳችሁ እንደዚች ማለት ይችን መሳይ መስራት ማለት ነው። ከዛ ቋ እስኪ።
ቋ።
ቋ። እሺ፣ ቄ።
ቄ።
አዎ፣ ቄን ደግሞ ከ ቀ ቁ ቂ ቃ ቄ፣ ቄ ከሚለው ጋር የማመሳሰል ነገር አለ። ቄ ግን ቀለበት ብቻ ነው የሚኖራት፣ ወደ ጎን ወደ ግራ በኩል የመጣው ነገር አይኖርም ማለት ነው። እሺ፣ ቁ።
ቁ።
በጣም ጥሩ፣ በጣም ጥሩ። እሺ፣ እነዚህ በተለይ ደግሞ ቂ ሳልሷና ሳድሷን በደንብ ማስተዋል ይገባል። ትንሽ ነው ለውጥ ያላቸው ግን አላቸው። ለምን ይሄ አግድመቱ ሄዶ መካከል ላይ ነው የገጠመው። አያችሁት? ወደ ታች የወረደው ነገር ላይ፣ ያኛው ግን መገጣጠሚያው ላይ ነው ሄዶ ግጥም ያለው። ስለዚህ በደንብ ስታዩት ይረዳችኋል። እሺ፣ ሆ። ሆ ግዕዝ።
ሆ ግዕዝ።
ኆ ሳልስ።
ሳልስ።
ኳ ራብዕ።
ኳ ራብዕ።
ኬ ሐምስ።
ኬ ሐምስ።
ኩ ሳድስ።
ኩ ሳድስ።
ሁ እንዳትሉ፣ አዎ፣ ሁ አፋችሁን ልቅቅ ነው። ሁ።
ሁ። ኩ ሳድስ።
አዎ። እሺ፣ ኮ ግዕዝ።
ኮ ግዕዝ።
ኲ ሳልስ።
ኲ ሳልስ።
ኳ ራብዕ።
ኳ ራብዕ።
ኬ ሐምስ።
ኬ ሐምስ።
ኩ ሳድስ።
ኩ ሳድስ።
አዎ፣ ኩ የምትሉ ድምፁን ቀስ ያላችሁ ትለምዱታላችሁ። ለብቻው በ voice አሁን እንደወጣን አስቀምጥላችኋለሁ። የእነዚህን ብቻ ይችን እንትኗን ፎቶዋን አስቀምጭላችሁ ከዚያ ደግሞ ድምጿን ከጎን መያዝ ስላለባችሁ አሁን ንባብ ስትማሩ ምን ስትሉ ግስም ስናጠና ይገጥሟችኋል ማለት ነው። እሺ፣ ጐ ግዕዝ።
ጐ ግዕዝ።
ጒ ሳልስ።
ጒ ሳልስ።
ጓ ራብዕ።
ጓ ራብዕ። ዔ ሐምስ።
ጉ ሳድስ።
ጉ ሳድስ።
ብሎ ይቀጥላል። ስለዚህ ጐ፣ ጒ፣ ጓ፣ ጌ፣ ጉ ብሎ ማቆም ነው። ቈ፣ ቂ፣ ቋ፣ ቄ፣ ቁ፣ ሖ፣ ኂ፣ ኋ፣ ኄ፣ ሁ፣ ኮ፣ ኲ፣ ኳ፣ ኴ፣ ኩ እያለን መቀጠል ነው። እነዚህ ህጹጻን ፊደላት ይባላሉ። ባጭሩ ኆለቈ ቆጠረ፣ ኮነነ ገዛ እያልን፣ ሁልቅ ቁጥር እያልን ስንል በግዕዝ ቋንቋ ውስጥ እንጠቀምባቸዋለን ማለት ነው። ሌሎቹ ግን እነዚህ ነሸ ነቸ የሚባሉ ሸርበበ፣ ቸርከከ ወይ ምናምን የሚል ግስ የለም ፈጽሞ። የእነዚህን ለአማርኛ ነው የምንጠቀምባቸው ያልኳችሁን ስሞች ላይ ለምሳሌ ሸዋ፣ ሸዋ የሚል ምኒልክ ንጉሰ ሸዋ የሚል ተጽፎ ቢገኝ እንደዚህ በግዕዝ ላይ በግዕዝ ስንክሳር ወይም የሆነ ድርሳን ላይ መዋዕለ ዜና ዘነገስታት ላይ ምናምን ተጽፎ ቢገኝ ሸዋ የሚለውን እንዳለ ሸዋ፣ ጎጃም ለማለት ጃ ብሎ ሊጠቀም ይችላል። ለምሳሌ የወንድ ስም በሸ፣ በጨ የመሳሰሉ ነገሮች፣ ጨቡዴ የሚባል ስም ቢመጣ ጨቡዴ መጣ ብዬ በግዕዝ ለመናገር ጨቡድ ምንድን ነው በግዕዝ ብዬ አልፈልግም፣ ስም ስለሆነ ጨቡዴ መጽአ ኀቤየ ብዬ ጨቡዴ ወደ እኔ መጣ ልል እችላለሁ ማለት ነው። ስለዚህ እንደዚህ እነጨ፣ እነኘ፣ ቃኘው፣ ቃኘው ሖረ ኀበ ማኅደሩ ብል ቃኘው ወደ ቤቱ ሄደ ማለት ነው። ስለዚህ እንደዚህ አይነት ነገሮች ስሞችን እንዳለ መጠቀም እንችላለን። ዝም ብለን ግን ተርጉመን ልንጠቀም እንችላለን ስሞችን። አሁን አውቀን አወቀ የሚባል ስም ያለውን ሰው አወቀ በአማርኛ ነው አወቀ አይደለ? እሱን ዝም ብለን ግስ ሰተን፣ ግስ ግን ያው ለስምነት አንጠቀም ይታወቃል። ግን አእመረ እያልን አወቀ ለማለት ልንጠቀምበት እንችላለን እንጂ አእመረ አወቀ ስለሆነ ትርጉሙ እንደዚህ አይነት ነገሮች። አበባ የምትባል ሴት ካለች ጽጌ ልንላት እንችላለን። ጽጌ ጽጌ በመደበኛም ስም ይሆናል። አበባ ለማለትም ጽጌ ብለን ዝም ብለን ቀይረን በግዕዝኛ ልጥራሽ ወይም ልጥራህ እያልን ልንል እንችላለን ማለት ነው። አበበም ከሆነ ጸገየ እያለን እንላለን ማለት ነው። ስለዚህ እነዚህ አራቱ ህጹጻን ፊደላትና 26ቱ ያልኳችሁ የግዕዝ ቋንቋ ፊደላት በጥቅሉ ናቸው ማለት ነው። እነዚህ 30ዎቹ እነዚህ መያዝ ያስፈልጋል። እነዚህን ጉዳዮች እንዳናይ ጊዜያችን 8 ደቂቃ ነው የቀረን ተኩል ድረስ ቢሆንም ግን ቢያንስ ይችን እንያትና ቀጣይ የፊደላት ትርጉምን አይተን ወደ ቀጣይ ክፍለ ጊዜ ለመሄድ እንዲመቸን ነገ ማለት ነው። የፊደላት ትርጉም ለውጥ አሁን ሀ ሀ ሀ፣ ሰ ሰ፣ አ አ፣ ጸ ጸ የሚሉት ፊደላት ምንድነው ትርጉም ለውጥ የሚያመጡት? እውነትም ሌሎቹ እንደሚሉት የፈለግነውን ለፈለግነው ብንጠቀም ምን ትርጉም ለውጥ አለው ብንል የመጀመሪያው ቀጥታ የትርጉም ለውጥ የሚያመጡ አሉ። እዚህ ጋር እንዳስቀመጥኩላችሁ ለምሳሌ ብንመለከት እስኪ በሉ ሰአለ ስዕል ሳለ በሉ ይሄኛውን።
ሰአለ።
ሰአለ።
ስዕል ሳለ። አዎ። ስለዚህ ከዚህ ውስጥ ምን ሊወጣ ይችላል? ስዕለ ማርያም፣ ሰአሊ ውእቱ ሰአሊ ነው። ስዕለ አፈቅር ስዕልን እወዳለሁ። እንደዚህ አይነት ነገሮች ከስዕል ጋር ወይም መሳል አለ አይደለ? ስዕል ከሱ ጋር የተያያዙ ነገሮች በዚህ መጻፍ አለባቸው ማለት ነው። ስለዚህ አይ ችግር የለውም ብዬ ዝም ብዬ በዚህኛው ከታች እንዳለው ደግሞ ሰአለ ብዬ ድምፄም ሳወጣው በድምፅ ሳወጣላችሁ ምንም አይደለም። ሁለቱም ሰአለ ሰአለ ነው ያልኩት። ለምን? ድምጻቸው ተመሳሳይ ስለሆነ። እንደዚህኛው በእሳቱ ሰና በአልፋው አ ካደረኩት ደግሞ ለመነ ይሆናል። እስኪ በሉ ሰአለ ለመነ ጠየቀ።
ሰአለ ለመነ ጠየቀ።
ሰአለ ለመነ ጠየቀ።
አዎ፣ ለምሳሌ ውዳሴ ማርያም ላይ ሊሆን ይችላል። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ሰአሊ ለነ ቅድስት የሚለውን ሰአሊ ለነ ቅድስት ስንል ስለዚህ ምን ማለት ነው? ሳይልን አይደለም። በዚህኛው ከተጻፈ ለምኝልን፣ በአማርኛ ውዳሴ ማርያም ላይ አሁን ቅድስት ሆይ ለምኝልን አይደለም የምንለው። ስለዚህ እሱ ለምኝልን የሚለውን ስለሆነ ሰአለ የሚለው በእሳቱ ሰና በአልፋው አ ነው። ግን አባቶቻችን ያው በትርጓሜ አሁን ውዳሴ ማርያም ትርጉም ሲያቀርቡ ሰምታችሁ ከሆነ ፍልሰታ ላይ እንደዚህ ማለት ነው። አይምሮውን ልቦውን አይምሮውን ለቦውን ወይም እውቀቱን ማስተዋሉን በልቦናችን ሳይብን አንድም ብለው ለምን በዚህኛው ሰአለ ስዕል ሳለ በሚለው ሲሆን ሰአሊ ለነ ሲሆን ሳይብን ወይም ሳይልን በውስጣችን ይሆናል ወይም ደግሞ ለምኝልን እያሉ ተረጉሙ ትሰማላችሁ ማለት ነው። ስለዚህ ሰአለ በታችኛው ሲሆን ለመነ ጠየቀ የሚለው ነው። ሰአሉ ለነ ቅዱሳን ብንል በታችኛው ነው መጻፍ ያለብን። እስኩ ስዕለ ማርያም ሰአል ሊተ ብትሉት አሁን ወይም ልጅ ወንድም ሰዓሊ የሆነ ሰው የማርያምን ስዕል እስኪ ሳልልኝ ማለት በግዕዝ ብትፈልጉ እስኩ ሰአል ሊተ ስዕለ ማርያም ነው የምትሉት በላይኛው። ለምን? ስዕል ከሚል ጋር ስለሆነ እየተናገራችሁ ያላችሁት። ሁለተኛው ላይ ደግሞ ሰ ንጉሱ ሰና እሳቱ ሰ ብቻ በመቀየሩ ሰረቀ እስኪ በሉ ሰረቀ ወጣ ተወለደ።
ሰረቀ ወጣ ተወለደ።
አዎ፣ ሰረቀ በስጋ
ሰረቀ ወጣ ተወለደ።
ስለዚህ ከድንግል ያለ ወንድ ዘር በስጋ ተወለደና አዳነን። ስለዚህ ሰረቀ ሲል በንጉሱ ሰ ከላይ ባለው ሲሆን ወጣ ተወለደ ይሆናል። ከታች ያለው ደግሞ ሰረቀ ሲሆን አጠራሩ አንድ ሆኖ ወሰደ፣ ሰረቀ ለሌባ ማለት ነው። ሰራቂ ስንል አሁን ሌባ ይሆናል በታችኛው ከሆነ። ስለዚህ በአይቴ ውእቱ ዘትሰርቅ ፀሐይ፣ በየት ነው ፀሐይ የምትወጣው?
በምስራቅ።
ስለዚህ ምስራቅ ብላችሁ ጻፉልኝ ብላችሁ ማንኛውን ትጠቀማላችሁ?
ንጉሱ ሰ ያለበትን ነው የታችኛውን ነው ወይስ የላይኛውን ነው? ማንኛውን ነው የሚጠቀሙት?
ታች ያለውን።
የላይኛውን። ለምን? ከላይ ያለው ንጉሱ ሰ ያለበትን ሰረቀ ነው ወጣ ያልነው ወይም ተወለደ የሚለው። ስለዚህ ምስራቅ ማለት ደግሞ ባዕድ ዘር ይባላል፣ መውጫ ማለት ነው። መውጫ። ስለዚህ መግቢያዋ ምዕራብ አረበ ገባ፣ መውጫዋ ደግሞ ምስራቅ መውጫ ማለት ነው ቀጥታ ትርጉሙ። ስለዚህ ሰረቀ በሚለው ወጣ በሚለው ነው የላይኛው። የታችኛው ግን ከመስረቅ ጋር የተያያዘ ነገር ነው። ስለዚህ ምስራቅ የምትባል ልጅ ምስራቅ ስሟን ስትጽፍ በእሳቱ ሰ ወይም በታችኛው ከጻፈች የሆነ የመስረቂያ ቦታ የምናምን የሚል ስያሜ ነው እንጂ መውጣትን፣ መገኘትን፣ መወለድን የእሷ ስም አያመለክትም ማለት ነው። ስለዚህ ይሄን መጠንቀቅ ይኖርብናል ማለት ነው። እንደዚሁም ደግሞ ብዙ ጊዜ ብዙዎች እንደው በእውነት የማናስተውለው አመት አመት የሚለውን እንደፈለግን እንጠቀምበታለን። ከላይ ያለው ሲሆን ሴት አገልጋይ ነው። እስኪ ከዚህ ውስጥ ዓመተ ማርያም ወይም ዓመተ ስላሴ ምናምን ዓመተ ገሊት ዓመተ እገሌ ወይም የምትባሉ አላችሁ። ዓመተ ሴቶች፣ የሴቶች የክርስትና ስም ዓመተ ተብሎ ሊወጣ ይችላል። አገልጋይ ማለት ነው። ለወንድ ገብር ይባላል። ለሴት ከሆነ ደግሞ አመት፣ ትርጉሙ አንድ ነው፣ አገልጋይ ማለት ነው። አመት ከሆነች ሴት ማለት ነው፣ ሴት አገልጋይ፣ ገብር ወንድ አገልጋይ። ስለዚህ ዓመተ ማርያም ከተባለ የማርያም ሴት አገልጋይ፣ ዓመተ ጊዮርጊስ የጊዮርጊስ ሴት አገልጋይ። ስለዚህ በአልፋው አ ወይም ከላይ ባለው ከጻፋችሁት ሴት አገልጋይ ነው የሚሆነው። ስለዚህ ስንት ዓመትህ ነው ብላችሁ ስትጽፉ በአማርኛ ይሁን በግዕዝ አመት በአልፋው ከጻፋችሁ ስንት ሴት አገልጋይ ነው እያላችሁ ነው ማለት ነው። ማለት ምንም የዘመን የሚለውን ትርጉም አይሰጣችሁም። ከታች ያለውን ደግሞ ዘመን ይሄንን አሁን ዘመን 2016 ይሄን ያክል ዓመት መልካም ዓመት በዓል የመሳሰሉት ነገሮች ከዘመን ጋር የሚገናኙት ነገሮች በሙሉ በአይኑ አ መጻፍ አለበት ማለት ነው። በአይኑ አ ከታች ባለው። ስለዚህ እሱ ዘመን የሚለውን የሚያመጣልን እሱኛው ነው ማለት ነው። እሱኛው ነው። ሌላው እንደዚሁ ደግሞ መሐረ እና መሐረ ሁለቱ መሐረ በሀሌታዋ ሲሆን ይቅር ማለት አስተማረ ይሆናል፣ ትምህርት ነክ ነገሮች። ስለዚህ ትምህርት ራሱ ከዚህ ይወጣል፣ በሀሌታዋ መጻፍ አለበት። መምህር የሚለውን ህን በሀሌታዋ መጻፍ አለብን። ቤተ ትምህርት ትምህርት ቤት ማለት ነው። በአማርኛ ይሁን በግዕዝ ስትጽፉት እንደሱ መጻፍ አለብን ማለት ነው። ለምን መሐረ አስተማረ የሚለው በሀሌታው ሀ ተጽፎ ስለሚገኝ ምንጩ። ከታች ያለው ደግሞ መሐረ ማለት በሐመሩ ሐ ሲሆን ይቅር አለ ማለት ነው። ከይቅርታ ጋር ነው። ስለዚህ ምን ልንል እንችላለን? ምህረት፣ ይቅርታ፣ ይቅርታ የሚለውን ወይም የሰው ስም ለሴቶች የሚወጣ ስም ሊሆን ይችላል። ምህረት ስንል በሐመሩ ሐ መጻፍ ይኖርብናል። ብዙ ጊዜ የእመቤታችን የቅድስት ድንግል ማርያም ስሟን ደግሞ ኪዳነ ምህረት ስንል በሐመሩ ሐ መጻፍ አለብን። የይቅርታ ኪዳን የሚለውን ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ ቅዳሴ ላይ ያለውን ለምሳሌ ጻፉት ብንባል እንደ ቸርነት ነው እንጂ እንደ ይቅርታ ነው እንጂ የሚለውን ለማምጣት ስለሆነ ምህረት ምህረትከ ወይም ደግሞ እግዚኦ መሐረነ ክርስቶስ እግዚኦ ስንል መሐረነ ማለት አስተምረን ማለት አይደለም፣ ይቅር በለን ይቅርታ አድርግልን ስለሆነ በሐመሩ ሐ ነው ማለት ነው እሱ ራሱ የሚሆነው። ስለዚህ እንደዚህ መሐሪ መሐሪ የሚባል ስም ቢኖር ስሙ ይቅር ባይ እግዚአብሔርን ለማንሳት ለማስታወስ ነው የሚሆነው እንጂ መቼም ከትምህርት ጋር አይሆንም። ስለዚህ መሐሪ ሲባልም እንደዚህ መሆን አለበት ማለት ነው በሐመሩ ሐ ከታች ባለው። እነዚህ ለማሳያ ያክል ብቻ ናቸው። በጣም ብዙ በጣም ብዙ ቃላት ይኖራሉ። ወደፊት መነሻ ግሳቸውን እያወቃችሁ እናንተም እያጠናችሁ ታውቋቸዋላችሁ። እንግዲህ እንደዚህ አይነት ማሳያ ያቀረብንላችሁ ምንድነው? ቀጥታ እንደዚህ አይነት የትርጉም ለውጥ ያላቸው አሉ ማለት ነው። የትርጉም ለውጥ ያላቸው አሉ። የትርጉም ለውጥ ያላቸው ነገር ግን የትርጉም ለውጥ ባያመጡስ? ለምሳሌ የሆነ ቃል ጨርሻለሁ። እንዘ እፌጽም ውእቱ። ስለዚህ ለምሳሌ ይሄ ምን ይላል? አማርኛ ለምሳሌ ምን ይላል?
ደበበ። ደበበ።
እሺ በጣም ጥሩ። አሁን ምን ችግር አለው ብዬ ደን በከ ቀየርኳት ምን ይሆናል?
ከበበ።
እሺ፣ አሁንም ደግሞ ከ ምን ችግር አለው ብዬ አ አረኳት። ምን ይሆናል?
አበበ።
አበበ። አሁን የግርጌው አበበ ማለት አበባ ከመያዝ ጋር እንደዚህ ነው አበበ ማለት። ከበበ ደግሞ ክብብ አድርጎ እንደዚህ መክበብ ነገር ነው። ሁለቱ ጽንሰ ሐሳብ ይለያያል። አሁን ይሄን ደግሞ ከን አይ ልቀይረው ብዬ ከን አበበ ማለቴን ትቼ አይ ቆይ ምን ላድርገው መሰላችሁ አልኩና ጨ አረኩት። ከዛ ምን ይሆናል?
ጨበበ።
ጨበበ።
ትርጉሙን የሚነግረኝ የሚያግዘኝ አለ? ጨበበ ምን ማለት ነው? በቃ አትጨናነቁ፣ ምንም ትርጉም የለውም እስካሁን በምናውቀው። ስለዚህ ምን ልላችሁ ፈልጌ መሰላችሁ? የግዕዝ ፊደላትን ተሞክሳያት ፊደላትን እንዴ ይሄ እኮ የትርጉም ለውጥ አያመጣም ችግር የለውም እያልን መጻፍ እንዳይኖር ማለት አንዳንዶቹ ልክ እንደዚህ ማሳያ እንዳሳየኋችሁ ቀጥታ የትርጉም ለውጥ በጣም የትና የት የማይገናኝ ስዕልና ልመና፣ መውጣትና መስረቅ፣ ሴት አገልጋይና ዘመን፣ ማስተማርና ይቅር ማለት ፈጽሞ የማይገናኙ ናቸው። እንደዚህ አይነት ቀጥታ የትርጉም ለውጥ የሚያመጡ አሉ። ወይም ደግሞ ከትርጉም ካለው ነገር አሁን እንዳልኳችሁ አበበ፣ ደበበ፣ ከበበ የነበረውን ወደ ጨበበ፣ ጀበበ ብትሉት ምንም፣ ኘበበ ብትሉት ምንም ትርጉም አይሰጥም። የታሰበለትን ትርጉም አይዝም ማለት ነው። ስለዚህ ትርጉም ማምጣት ብቻ ሳይሆን ቀጥታ ራሳቸውን ጠብቀው መጻፍ አለባቸው። ትርጉም አልባ መሆን የለባቸውም። አሁን ዝም ብለን መሐረ መሐረ የሚለውን በብዙሃን ውሃ ብትጽፉት ተነስታችሁ እስካሁን መሐረ በሚለው በብዙሃን ውሃ ሲጻፍ ምንም ትርጉም የለውም። በግዕዝ መሐረ ብሎ እንደዚህ አደረገ የሚል የለውም ብዙሃን ውሃን ተጠቅሞ መካከል ላይ። ስለዚህ አይ በቃ እንደዚህ እጽፋለሁ ብለን ብንጽፍ ትርጉም አልባ አደረግነው እንደማለት ነው። ሀ ስላለልን ብለን አሁን እዚህ ጋር ደና በ እና ጨ ድምጻቸው የተለየ ስለሆነ ለየናቸው፣ አንጠቀማቸውም። ዝም ብዬ ችግር የለውም እያልኩ አበበ በሚለው ቦታ ጨበበ እያልኩ አልጠቀምም፣ ጨን እየተካሁ። ለምን ጨና አ የሚለያዩ እንደሆኑ እረዳለሁ። አሁን እነዚህ ግን ድምጻቸው ነው ያው አንድ አይነት ያስመሰለባቸው። ስለዚህ ድምጻቸውን ስላጣ ነው እንጂ ልክ ጨና አ እንደሚለያዩት ሁሉ እነዚህም ይለያያሉ የሚለውን ጽንሰ ሀሳብ መያዝ አለባችሁ። ቀጣይ ትርጓሜ ፊደላት ዘልሳነ ግዕዝ ከሀ እስከ ፐ ያሉትን የፊደላት ትርጉምና አንዳንድ ነገሮችን ማጠቃለያ አድርገን ወደ ቀጣይ ክፍለ ጊዜ እንሄዳለን፣ ነገ ማለት ነው። ዛሬ የተገኛችሁ ሁላችሁም ሌሎችንም በእውነት እንግዲህ አሁን ዛሬ የተማርነውን ክፍለ ጊዜ ነገ የሚቀላቀለን ሰው ሪከርዱን ከሰማ እንጂ እንደዚህ በትክክል ማግኘት ያው አመለጠው ማለት ነው። ደግሞ ሌላ ዙር ጊዜ ሊያገኝ ይችላል እንጂ ማለት ነው። ስለዚህ ትኩረት አድርጋችሁ ሁልጊዜ እንደምለው በጣም ደስ የሚል ነው መነቃቃታችሁ፣ ተሳትፏችሁ፣ ሁሉም ነገር ወደ እናንተ የሚመጡ ብዙ ስራዎች ስላሉ ጥያቄዎች ላይ በደንብ ተሳተፉ። ከዚህ በኋላ ወደ እናንተ የሚመጡ ስራዎች ይቀጥላሉ በደንብ ገና አሁን ያው ከዚህ ቢገለጽ የሚሻል ስለሆነ ነው ማለት ነው። እሴብሐክሙ ጥቀ። ጥያቄ ለእመ ብክሙ ድኅረ ጠየቅክሙኒ እንተ ዮም ክፍለ ጊዜነ ንፌጽም እስከ ዛቲ ሰዓት ዘአብጽሐነ ፈጣሬ ኩልነ እግዚአብሔር ስሙ ዘተባረከ ይኩን ለነ። አንሰ እስከነዝ ይአክለኒ። እመቦ ጥያቄ አንሥኡ እዴክሙ። በጣም አመሰግናለሁ። በትልቅ ጸጥታ ሆናችሁ ስለተከታተላችሁኝ። ጥያቄ ካላችሁ ጠይቃችሁ የዛሬውን እንጨርሳለን።